يتطلب من حكومتنا الاهتمام بهذه النقطة الحساسة، نظرا لأن قضية سد النهضة بها أطراف عربية، وعلينا أن نعمل على تقويم المنظومة الإعلامية العربية بما يتناسب مع القضية وتعاطي أطرافها مع هذه القضية.
እዚህ የተሰበሰባችሁ የመንግስት አመራሮች፣ ኃላፊዎች፣ እንደዚሁም የተፎካካሪ ፓርቲ መሪዎች በህዳሴው ግድብ ዙሪያ ሀገራችን እየተከተለችው ያለውን የተወሰኑ ፖሊሲና በተለይ ከተፎካካሪ ፓርቲ አመራሮች በዋነኛነት መስራት የሚጠበቅባቸውን ሀሳቦች ለመጥቀስ እወዳለሁ። አንደኛ፣ ሀገራችን ኢትዮጵያ የአባይን ወንዝ ግድብ ለመጠቀም የምታደርገው እንቅስቃሴ ተፈጥሯዊ መብቷ መሆኑን፣ በግድቡ ዙሪያ ያስቀመጠችው ፍትሐዊ ድርድር ተቀባይነት ያለው መሆኑን ልንረዳ ይገባል። ለተፎካካሪ ፓርቲ አመራሮች ካለኝ ተሞክሮ ከዚህ በፊት በተለያዩ ዓለም አቀፍ የሚዲያ አውታሮች ላይ ባደረግኳቸው ውይይቶች በተለይም ከአሸርቅ ከተባለው ከግብፅ ተቃዋሚ ቴሌቪዥን ጣቢያ ጋር ምልልስ አድርጌ ነበር። ሁሉም የግብፅ ተቃዋሚዎች መንግስትን ቢቃወሙ በብሔራዊ ጥቅማቸው ማለትም እንደ ህዳሴ ግድብ ላይ ያላቸው አቋም አንድ ነው። ስለዚህ እኛም እናንተ ተፎካካሪ ፓርቲዎች በመካከላችሁ ከመንግስት ጋር ልዩነት ቢኖርም በህዳሴው ግድብና በሀገራዊ ብሔራዊ ጥቅም ሉዓላዊነት ላይ አንድ ልትሆኑ እመክራለሁ። ግብጾች ስለ ናይል ባለቤትነታቸው ከልጅነታቸው ጀምሮ ለዜጎቻቸው ያስተምሯቸዋል። እኛም እዚህ ላይ መስራት ያለብን ነገር እንዳለ ለማስገንዘብ እንወዳለን። እናንተ የታላቅ ሕዝብ መሪዎች፣ የኢትዮጵያ ሕዝብ ከእናንተ ጋር ነውና ስራችሁን አስቀጥሉ፣ ከግብ አድርሱ። እናንተም ለሕዝቦቻችሁ ክብር መሰረት ሁኑ። አውሎ ንፋሱና ማዕበል የማትፈራዋ መርከብ መሄድ እስካለባት ዳርቻ ድረስ እንድትደርስ በሙሉ ፍላጎት በጥንካሬ አግዙ። የጨለማው ጊዜ አልፈዋል፣ ንጋቱ በስሯል። የፈጣሪ ሰላም በእናንተ ይሁን። ወንድማችሁ መሐመድ ቢን መሐመድ አልዓሩሲ።
በአጠቃላይ ግብጽና ሱዳን የተዘረዘሩት በጣም ብዙ ጥቅሞች እንዳሏቸው ብገነዘብም እኔም እረዳዋለሁ። ለምንድን ነው ታዲያ መረዳት ያቃታቸው የእኛን አቋም ወይም የእኛን ፍላጎት? የእኛ የመደራደር አቅም አንሶ ነው ወይስ ሌላ evil ነው፣ የእኛ መደሄት ነው የሚፈልጉት፣ evil intention ነው ወይ የሚል ነው። ሌላ ጥያቄ የፖለቲካ ፍላጎቶች ሊኖሩ አይገባም በዚህ አጀንዳ ላይ፣ ሀገራዊ አጀንዳ ነው ተብለዋል። በእርግጥ እኔም በዛ ነው የምስማማው። ግን ከዚህ ነፃ ነው ወይ ይሄ ግድብ የተካሄደበት? አሁን በስልጣን ላይ ያሉ ጠቅላይ ሚኒስትሩም ጭምር የተናገሯቸው ንግግሮችና አሁን በቅርብ ደግሞ የመጡ የመለጣጠፎች ባንዳ እስከ መባባል ተደርሷል በዚህ ጉዳይ ላይ። እና ይሄ ከፖለቲካ ነፃ ያደርገዋል ወይ ግድቡን? እንዴት ነው መያዝ ያለብን?
ጥያቄ የሚጀምረው በሰብሳቢያችን ክቡር አቶ ሙሳ ነው። በዚህ ስብሰባ ለመገኘት ያልፈለጉ፣ በአባይ ግድብ ዙሪያ መስራት ያልፈለጉ ድርጅቶች እንዳሉ ጠቀስ አድርገዋል። እነዚህ ድርጅቶች ይፋ ቢሆኑና ይፋ ቢወጣና ለህዝብ ቢያውቀውና ለምን መካፈል እንዳልፈለጉ debate ብናደርግበት፣ ብንወያይበት ለሁላችንም ለሀገራችንም ለህዝባችንም ጠቃሚ ይመስለኛል። ስለዚህ ይፋ እንዲሆኑ ጠይቃለሁ። አንድ። ሁለተኛ የማነሳው ጥያቄ ምንድን ነው? ግብጾች ከመጀመሪያው ጀምሮ፣ ከጥንት ጀምሮ አባይ እስካለ ድረስ እኛን ተጻረዋል። ኢንጂነር ዶክተር ስለሺ ነካ አድርገውታል። እኔ እንደማውቀው ደግሞ በ640 ዓመተ ምህረት ወረራ አካሂደዋል። በቀይ ባህር በኩል መጥተው ያኔ የነበሩ ጀግኖቻችን ከኮናባ አፋር የሰሯቸውን መርከቦች ይዘው ድምጥማጣቸውን ነው ያጠፏቸው። በዛን ጊዜ የነበረው ከሊፋ ካቲብ የሚባል መሪያቸው የላከውን ጀነራል ሙጃዚዝ የሚባል ከእንግዲህ ወዲህ ወደዚህ አልመለስም ብሎ፣ አሻፈረኝ፣ ከእንግዲህ ወዲህ አልመለስም ብሎ ከነጭራሹ ወደዛ መንቀሳቀስ እንዲተው እስኪሆን ደርሷል። ሌላ የማነሳው እና ይሄ ረዘም ያለ ታሪክም ማወቅ ያለብን ጉዳይ ስለሆነ፣ በተለይ ደግሞ ግብጾች በህገ መንግስታቸው ጭምር አባይ የግብጽ ነው ብለው ሳያፍሩ የደነገጉ ሰዎች ናቸው። ስለዚህ ችግሩ ከባድ ነውና በሁሉም መስክ መታገል ይኖርብናል።
10 ዓመት ሙሉ ድርድር ሲካሄድ በምን ላይ sticking point ኦቹ የት ናቸው፣ በምን ላይ ነው ያልተስማሙት? አሁን August 1 2019 የሚለው እንደ landmark ይቆጠራል። ግን ብዙ ህዝብ አያውቀውም። እኔ ራሴ የናይል interest ያለኝ፣ በናይል ላይ ብዙ የጻፍኩ ሰው August 1 2019 ምን እንደሆነም አላውቅም። ይሄ የሚያሳየው information data ከፍተኛ scarcity ያለው ኢትዮጵያ ውስጥ። ይሄ ባለበት ሁኔታ ስለ research፣ ስለ ምርምር ማውራት contradictory ነው። ስለዚህ ላይ react እንድታደርጉልኝ ነው። ሁለተኛ፣ አሁን ይሄ ውይይት ምንድን ነው፣ እንደገና ወደ ድርድር እመለሳለሁ የሚል ሁኔታ አለ በግብጽ በኩል። ጥሩ ነው፣ ውይይት ነው ሁል ጊዜ መፍትሄው። ነገር ግን ያነበብኩት ምንድን ነው፣ የዋሽንግተኑ ግብጾች የሚሉት ምንድን ነው፣ የዋሽንግተኑ ስብሰባ ላይ የተደረሰበትን ወይንም ሰነዱ ላይ ከዛ ጀምሮ ነው መንቀሳቀስ ያለብን የሚል አቋም አላቸው። ከዛ ወደኋላ አንሄድም፣ ከዛ ነው የምንሄደው የሚለው አቋም አላቸው። ግብጾች ማነው ሱዳኖች ደግሞ ይህንን የዋሽንግተን ላይ የተደረሰውን ስምምነት እንደ terms of reference ወይም እንደ footnote ተጠቅመን ነው መቀጠል አለብን ይላሉ። በዚህ ላይ ያላችሁን አስተያየት እንድትገልጹልኝ ነው። ሶስተኛ፣ የዚህ ምንድን ነው የ Nile Basin Initiative የ CFA ው 10 ዓመት ሙሉ እንቴቤ ዩጋንዳ ቁጭ ብሎ አቧራ እየጠጣ ነው ያለው። አራት ሀገሮች ratify አድርገውታል። ሁለት ከተጨመረ ሁለት ሶስተኛ ይሆናሉ። ሁለት ሶስተኛው ከፈረመ ደግሞ legal and institutional framework ይሆናል። ለምን ኬንያን ቡሩንዲ ላይ diplomatic effort ተደርጎ እንዲፈርሙ፣ ratify እንዲያደርጉት፣ ወደ ፓርላማ እንዲያቀርቡት ምን ጥረት ተደርጓል? አሁንስ ምን ሀሳብ አለ? በመጨረሻም ዶክተር የምጠይቀው dam safety የሚለው ነገር ከፍተኛ የፕሮፓጋንዳ weapon ሆኗል። እንደውም ሱዳንን የሚያስፈራት ከግብጽ በኩል የሚመጣው dam ኡ ሊፈርስ ይችላል፣ dam ኡ earthquake አካባቢ ሊሆን ይችላል፣ ከዛ በኋላ ትጥለቀለቃላችሁ የሚል ነገር አለ እና dam safety ላይ እንደው ትንሽ ማብራሪያ ቢሰጡን አመሰግናለሁ።
ኢትዮጵያ የምትከተለው transboundary ያውም ድንበር ተሻጋሪ የሚለውን ነው። ግብጽ ደግሞ international water course የሚለውን ነው። ስለዚህ እነዚህ position በእኔ እምነት የሚመስለኝ ወደ UN የወሰደችበት መንገድ UN position ኑ ብዙ ጊዜ በ water course convention፣ ምክንያቱም ግብጽ ፈራሚ ነች፣ ኢትዮጵያ ደግሞ አልፈረመችም። ያንን ለመጠቀም የምታደርገው አካሄድ ይሆናል የሚል የኔ አረዳድ አለ። ስለዚህ ይሄ ክፍል በተለይ ይህንን ጉዳይ የያዘው የውጭ ጉዳይ ይሁን የውሃ ሚኒስትሩ ወይም ደግሞ ሌሎች technical ኮሚቴዎች ይህንን ለማየት ተሞክሯል ወይ?
ህዳሴ ግድብ ለእኛ ለኢትዮጵያኖች በተለይ ለቤንሻንጉሎች የህልውና ጉዳይ ነው በሚል ነው አስምረን የምንከራከረው። እቺን በመከራ በችግር የቆየች ሀገር ከመከራ የምናወጣበት፣ ከስቃይ የምናወጣበት እና ወደ ተሻለ ኑሮ የምናሻግርበት ነው ብለን ስለምናምን ህዳሴ ግድቡን ከማንም በላይ ነው አጥብቀን የምንጠብቀው። በመሆኑም የዛ አካባቢ ማህበረሰብ የዚህን ጉዳይ በተለየ ሁኔታ ስለሚከታተልና ስለሚጠብቀው ምስጋና ማቅረብ እንፈልጋለን። ህዳሴ ግድቡ አካባቢ በአሁኑ ሰዓት ላይ የጸጥታ ችግር አለ። መተከል ዞን ውስጥ ነው ያለው ህዳሴ ግድቡ። መተከል ዞን ለ2 ዓመት የሚሆን ጊዜ በጸጥታ ችግር ውስጥ ነው የነበረው። አቶ ገዱ በደንብ ያውቁታል። እዛ አማራ ክልልም ርዕሰ መስተዳድር ሳሉ ስለሚያውቁት still now አልተረጋጋም። ተረጋጋ ሲባል መልሶ ይነሳል፣ ተረጋጋ ሲባል መልሶ ይነሳል። ያ አካባቢ ደግሞ ጠረፍ አካባቢ ነው። ገቢ ወጪ ህዝብ አለ። ወደ ሱዳን የሚወጡ የሚገቡ ሰዎች አሉ።
ከፍተኛ የሆነ የጸጥታ ችግር indication ኖች ሊኖሩ ይችላሉ። ምናልባት መንግስት የራሱ አረዳድና መረጃ ሊኖረው ስለሚችል፣ ነገር ግን በልዩ ሁኔታ ያን አካባቢ መምራትና ማስተካከል ተገቢ አይደለም ወይ? ምን ነው ይህን ያህል ጊዜ የጸጥታ ችግሩ የቆየው? ህዝቡ በጣም ተቸግሯል። ያ አካባቢ ያለ ህዳሴ ግድቡን የሚጠብቀው ህዝብ እየተቸገረ ነው ያለ የሚለውን ለማንሳት ነው። ሁለተኛ መረጃ ነው። መረጃ መንግስት በዲፕሎማሲው ረገድ ግብጽ የማይገባትን መብት እየጠየቀች፣ የማይገባትን ክርክር እያደረገች፣ የዓለም ሀገራትን እየዞረች እያሳመነች ባለችበት በዚህ ሰዓት እኛ የሚገባንን ለመሞገት ጊዜ እየፈጀብን ለምን እንደዛ ይሆናል? እኛ የሚገባንን በማንም የተሻለ ማስረዳት የቻልን በበቂ መረጃ እየሰራን ነው የሚለውን በውጭ በኩል፣ በውስጥ በኩል እኔ የዛሬን ያክል ህዳሴ ግድብን ተረድቼ አላቅም። ይሄ አረዳድ ሁሉም ዜጋ ቢረዳው፣ ሁሉም ማህበረሰብ ክፍል ቢረዳው ጥሩ አልነበረም ወይ? መረጃዎቹ ለምንድን ነው በአግባቡ ለህዝቡ በጊዜው ማይደርሱት? መረጃ ተደራሽ ቢሆን ኑሮ ህዝቡ ራሱ ኃይላችን ነው። እሱ ነው ድሮ መተማመኛችን። አሜሪካ አይደለችም፣ ሌላ የአረብ ሀገር አይደለም። ለማግባባት ያክል ነው እንጂ የአረብ ሀገር ወይ አሜሪካ እኛን የተለየ ነገር ያደርጉልናል ብለን እምነት የለኝም። እምነታችን ህዝባችን ላይ ነው። ህዝቡ ግን በደንብ informed ካልሆነ፣ በሰዓት መረጃዎችን ማግኘትና ready ካልሆነ ለነገሮቹ፣ ነገሮች አይወሳሰቡም ወይ? በሱ በኩል መንግስት ማየት ያለበት ነገር መኖር አለበት የሚለው ነው።
ግብጾች ታሪካዊ መብት የሚሉት የቅኝ ግዛት ዘመን ውል በዓለም አቀፍ መድረክ ምን ያህል ከመርህ ውጭ የሆነ እንደሆነ፣ የኢትዮጵያ abject poverty ወይም ድህነት አባይን መገደብ አይደለም፣ ብንችል አቅም ቢኖረን ከደመና ላይ ዝናብ harvest እንድናደርግ የሚያስገድደን ነበር። ቅድም per capita የኤሌክትሪክ ተጠቃሚነት፣ እባካችሁ የዚህ አይነት አገላለጽ በቀላሉ የሚገባ ነው። ሰዎችን ለማስተማር የተለያየ የተሻለ ዘዴ ቢኖርም የዚህ አይነት አቀራረብ የበለጠ የሚገባ ነው። እባካችሁ በኢትዮጵያ ወንዝ በዛ ዘመን ሁሉ መጠቀማቸው አንሶ፣ በኢትዮጵያ ላይ ለዘመናት ጦር ሲሰብቁ መቆየታቸው አንሶ፣ የ1977ቱ አይነት ድርቅ ተመልሶ ከመጣ ኢትዮጵያ ዳግም ለዛ አይነት ጉስቁልና እንዳትገባ ዛሬ ከድህነት ለመውጣት የሚደረገውን ጥረት በዚህ ሴራ ለማደናቀፍ በሚሞክሩበት ጊዜ ይህንን የሚቀበል የዓለም አቀፍ ማህበረሰብ ሕሊና ይኖራል ብዬ አልገምትም። ይህንን የሚቀበል የሰው ልጅ ይኖራል ብዬ አልገምትም። ይሄ እውነት ለግብፃውያን ወንድሞቻችን ሁሉ ሊነገራቸውም ይገባል። ስለዚህ እባካችሁ ምን እቅድ አላችሁ?
ተፈጥሮ ኢትዮጵያን ፈጣሪ አድሏታል፣ በስፋት ሰጥቷታል። ወንዞቻችን እንኳን transboundary ናቸው፣ ሰጪ ናቸው። ከኛ ድንበር ተሻግረው ለሌላ የሚተርፉ ናቸው። ድልብ መሬቷ የሰሪ እጅ ያለ እያለ ይጮሃል። ይችን አገር ይዘን አለማልማታችን፣ አለመለወጣችን እጅግ የበለጠ ቁጭት ፈጥሮብኛል። በዚህ ዓመት ብቻ መንግስት 5 ቢሊየን ችግኝ እተክላለሁ ብሎ ተነስቷል። ዩናይትድ አረብ ኤሚሬትስ ከ50 ሚሊየን ችግኝ በላይ መትከል አትችልም፣ የውሃ አቅርቦቱን መሸፈን ስለማትችል። እኛ በአንድ ቀን ውስጥ 354 ሚሊየን ችግኝ መትከል እንችላለን። የዚህን ያህል ተፈጥሮ ለእኛ ያደላች እስኪመስል ሰፊ ነገር ተሰጥቶናል፣ አልተጠቀምንበትም። በዚህ ላይ ግብጽ 86 ፐርሰንቱ ከኛ እንደሚቀርብ እያወቀች እውቅና ባልቸረ መልኩ የ1959 ስምምነት ተጠቅሶልናል። መሰል አግላይነት የተሞላበት ስምምነት የብልት ቁጭትን ይፈጥራልና በአንድ ላይ እንነሳላለሁ። ጥያቄ አንድ ነው። በተለይ ለክብር የውሃ ሚኒስትሩ ነው የማቀርበው። ከአሁን በፊት በነበረ data የህዳሴው ግድብ ከሚኖረው ኢኮኖሚያዊ፣ environmental እና economic ማህበራዊ ፋይዳ አንጻር በተለይ ኢኮኖሚው ላይ አንድ data ከአሁን በፊት እጄ ላይ የነበራለና እውነት ነው ወይ እርስዎ ቅድምም ስላልጠቀሱት እንዲያብራሩልኝ ነው። አንደኛ 750 ሺህ ኩንታል አሳ እናረባለን የሚል data እጄ ጋ አለ።
550 ቢሊዮን ዶላር ከውሃ ሽያጭ እናተርፋለን የሚልም data እጄ ላይ ይገኛል። የባህር ትራንስፖርትም እንደምንጠቀምበት ሲዘመርልን ለአመታት ቆይቷል እና ምን ያህል እውነት ነው? ወደ ጎን የሚሰፋው 240 ኪሎ ሜትር እንደሆነ፣ ያ ማለት የሐዋሳን ከተማ 32 እጥፍ እንዲሁም ደግሞ ከአዲስ አበባ ሻሸመኔ ይደርሳል የሚባል አማላይ ህልሞች ነበሩ። እነዚህም በእርስዎ ገለጻ አልተጠቀሰምና ምን ያህል እውነት ናቸው? በተለይ ቅድም የሱዳንን ተጠቃሚነት ነግረውናል። በአንድ አመት ብቻ 210 ሚሊዮን USD እንደምታገኝ ከግድቡ ተነግሮናልና ለኢትዮጵያ ፋይዳው ምንድን ነው? ከምንጠብቀው ሉዓላዊነት ጎን ለጎን ፋይዳውን ስናቅ የበለጠ energy ይሰጠናል ለማለት ነው። አመሰግናለሁ።
እንግዲህ ፓርቲዎቹ የዚሁ ምክር ቤት አባል ፓርቲዎች ናቸው። በጊዜያዊ ስሜት ሊሆን ስለሚችል ምክር ቤቱ በራሱ መንገድ ያርማል። ከዛ በኋላ ቀጣይ ነገሮች ምን እንደሆኑ ደግሞ የማይመለሱ ከሆነና የሀገርን ጥቅም በሀገር ጥቅም ላይ የሚደራደሩና በዛው የሚቀጥሉ ከሆነ ምክር ቤቱ የራሱ የሆነ የእርምጃ አወሳሰድ መንገድ ስላለው ምክር ቤቱ እርምጃ የሚወስድባቸው ይሆናል። ይህንን በዚሁ አልፋለሁ። ሌላ ሐሰን ዳውድ ይህንን መንግስት ነው ያዘጋጀው የሚል አስተያየት ሰጥቷል። መድረኩ መንግስት አይደለም ያዘጋጀው፣ correction፣ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ነው። ይሄ ምክር ቤት ገዢውንም ተፎካካሪዎችንም በአጠቃላይ በአንድ ላይ የያዘ ሰፋ ያለ ምክር ቤት ነው። ኢኒሺዬሽኑም የመጣው ከዚሁ ከምክር ቤት ነው። መንግስት ከኛ ጋር ሊያደርግልን የሚገባውን ትብብር በጠየቅነው መሰረት መግቢያውም ላይ በደንብ አብራርቸዋለሁ። ተገቢውን ትብብር አድርጎልናል እንደ መንግስት። ምክንያቱም አብዛኛው public service የሁላችንም የጋራ ነው። ስለዚህ ያልተለመደ ነገር ቢሆንም በጣም አፋጣኝ ምላሾችን በመስጠት facilitate ማድረግ የነበረበትን ነገር ክቡራን ሚኒስትሮቹ እስከ ማስገኘት ድረስ፣ እንደውም ጠቅላይ ሚኒስትርና ቅድምም ብያለሁ ምክትል ጠቅላይ ሚኒስትሩ ጭምር ይገኛሉ የሚል promise ሁሉ ነበረን። በመጨረሻ ሰዓት ነው drop out እነሱም ያደረጉብን። ስለዚህ misconception እንዳይኖር ለማለት ነው። ይሄ የኢትዮጵያ የፖለቲካ ፓርቲዎች የተፎካካሪውንም የመንግስትንም አቋም የያዘ የጋራ መድረክ ነው። ወደ ተፎካካሪውም የሚያደላ ተቋም አይደለም፣ ወደ ገዢውም የሚያደላ ተቋም አይደለም። በተረፈ እንግዲህ አብዛኛዎቹ አስተያየቶች ናቸው። የተወሰኑ ጥያቄዎች ለክቡራን ሚኒስትሮች የቀረቡ አሉ። እንደየቅደም ተከተላቸው ከክቡር አቶ ገዱ ጀምርና ወደ ዶክተር ኢንጂነር ስለሺ እናልፋለን። ከዛ
አቶ ኃይሉ ካነሷቸው ጥያቄዎች CFA በምን ሁኔታ ላይ ይገኛል የሚለው፣ ያው ወደ ስድስት ሀገሮች ፈርመዋል። አራቱ ratified አድርገዋል፣ ማለት በፓርላማዎቻቸው አጸድቀዋል፣ ወይም የመጨረሻ በየሀገሮቹ ሕግ መሰረት ማጽደቅ ያለባቸው ደረጃ ጨርሰዋል ማለት ነው። እንግዲህ CFA ምናልባት ለብዙዎቹ ግልጽ የማይሆን ነገር ካለው ይሄ የ Nile Basin Initiative የተባለው አንዱ በዛ ማዕቀፍ ውስጥ አገሮቹ ተደራድረው የናይልን ውሃ ፍትሃዊ እና ምክንያታዊ በሆነ መንገድ፣ በሌላ መልኩ ደግሞ የታችኞቹ ሀገሮች በከፋ መንገድ፣ በጎላ መንገድ እንዳይጎዱ በሚያደርግ መንገድ፣ በተለይም ደግሞ ትብብርን ማዕከል ያደረገ ግንኙነት እንዲኖር አንድ የትብብር ማዕቀፍ ነው CFA፣ Cooperative Framework Agreement የሚባል። ይሄ ከተፈረመ ስድስት ሀገሮች፣ ከ11ዱ ሀገሮች ስድስት ሀገሮች ከፈረሙት ምን ይሆናል? እንደ ቋሚ ሕግ ይሆንና የናይልን ውሃ በተፋሰሱ ሀገሮች መካከል ፍትሃዊ እና ምክንያታዊ በሆነ መንገድ እንዲሁም ደግሞ በታችኞቹ ሀገሮች የጎላ ጉዳት ሳያደርስ የሚከፋፈልበትን ስርዓት እና the whole የትብብሩን መንገድ የሚመራ ኮሚሽንም ይቋቋማል ይሄን ተከትሎ ተብሎ ነው። አሁን መጨረሻ ላይ እንግዲህ ተፈርሞ በነዚህ ratified የሚሆንበትን በስድስት ሀገሮች ከሆነ once ወደ ተግባር ይቀየራል ማለት ነው። ምናልባትም አሁን በግብጽ፣ በኢትዮጵያ፣ በሱዳን እና በሌሎችም ሀገሮች መካከል ያለውን ችግር ከስረ መሰረቱ ቀይሮ እንደ ሌሎቹ ሰላማዊ በሆነ መንገድ በሕግ ክፍፍሉ የሚመራበት ሁኔታ ለመፍጠር አንድ ትልቅ platform ሆኖ የሚያገለግል አንድ መሳሪያ ነው ማለት ነው። አሁን እኛና ግብጽ፣ እኛና ሱዳን የውሃ ትብብር ስምምነት የለንም የሚጠቀስ ማለት ነው። ከተጠቀሰች ያለችን በ2015 በፈረንጅ አቆጣጠር የተፈረመው DOP የሚባል ወይም Declaration of Principles የሚባል፣ እንዴት ወደ ትብብር እናመራለን የሚል፣ CFA ን የሚተካ ሳይሆን ከግድቡ አሞላልና ከውሃ አለቃቀቁ ጋር በተያያዘ ያቺ ብቻ ነው ያለችው፣ እንደ ሌላ የለም። ስለዚህ ይሄኛው CFA በብዙ ሀገሮች የሚጠበቅ ነው። ነገር ግን ratify ለማድረግ ብዙ ሀገሮች የተለያዩ ምክንያቶች አሏቸው። አሁን South Sudan ን ስንወስድ ከፓርላማ ላይ ሄዶ በተለያየ ምክንያት ፓርላማ ላይ ነው ያለው። ዩጋንዳ በዚህ አመት ነው ያጸደቀችው። ኬንያ ከጠቅላላ ከቱርካና ጋርም በተያያዘ በሌሎችም ጉዳዮች የተወሰነ የመዘግየት ሁኔታ አለ። እያንዳንዱ ሀገር ምክንያት አለው። አሁን ያጸደቁት ሀገሮች ሩዋንዳ፣ ታንዛኒያ፣ ኢትዮጵያ እና ዩጋንዳ ናቸው። ዩጋንዳ፣ ሩዋንዳ፣ ታንዛኒያ እና ኢትዮጵያ እነዚህ ያጸደቁት እስከ መጨረሻው የሀገሮቹ ሕግ አካል እንዲሆን ያደረጉት ናቸው። ሌሎች በሂደት ላይ ያሉ አሉ። እንግዲህ በሚሰራው ዲፕሎማሲያዊ ስራ የሚመሰረት ነው ማለት ነው። እንዲህ አይነት ነገሮች ረጅም ጊዜ የሚወስዱ ናቸው። በራሳቸው በባህሪያቸው እንዳይጸድቅ የሚፈልጉ አሉ ማለት ነው፣ የሚሰሩ በተለያየ ምክንያት እና ነገር ግን ሌላ አማራጭ የለም። የናይልን ውሃ በትብብር ከመጠቀም በስተቀር በሌላ መንገድ ምንም የሚሆነው ነገር የለው። ተደጋግሞ የተነሳውም ይሄ የቅኝ ግዛት ውል የሚባለው at least ኢትዮጵያ ነጻ ሀገር ናት። ጥንታዊ ነጻ ሀገር፣ ራሱ ቅኝ ግዛት በነበረበት ዘመን ለቅኝ ግዛት ያልተንበረከከች ሀገር ለቅኝ ግዛት legacy እጇን የምትሰጥበት ምክንያት የለም ማለት ነው። እና ዘመኑም ደግሞ ተለውጧል። አሁን ብዙ ነገር ተለዋውጧል። እና በትብብር መሄድ መስራት ብቻ ነው የሚያዋጣው ማለት ነው። የአሜሪካ strategic ጥቅም ከግብጽ እና ከኢትዮጵያ የሚለው ነገር ይህን ማበላለጡ ብዙም እንትን የሚለን ነገር የለውም። ኢትዮጵያም አሜሪካ ለኢትዮጵያም ወዳጅ ሀገር ናት፣ ለግብጽም ወዳጅ ሀገር ናት። እነዚህ ወዳጆች በመሀል ላይ ንትርክ፣ በተለይ እነ ግብጾቹ ብዙ ማስፈራሪያ፣ ወደ ጦርነት ልናመራ ነው፣ አካባቢው ቀውስ ውስጥ ሊገባ ነው የሚሉ ብዙ ነገሮች የሰሩት ፕሮፓጋንዳ ነበረ። እዛ ላይ ተመስርተው እንገዛችሁ አሉ። ነገር ግን ይሄ ጉዳይ የናይል የአባይ ጉዳይ ከታሪኩ፣ ከህዝቦቹ ጋር ያለው psychological attachment፣ አባይ ባህልም ነው፣ አባይ ኢኮኖሚም ነው፣ አባይ ብዙ ነገር ነው። Identity ም ማለት ማንነትም ጭምር ያለበት እንትን ነው። ኢትዮጵያ እንደ ሀገር ብዙዎቹ የተጠቃችባቸው፣ ለጥቃት የተጋለጠችባቸው ከወንዞቿ ጋር የተያዙ፣ ምናልባት ጦርነቶቹም ወደ ኋላ ቅድም ዶክተር አረጋዊ ወደ 600 ምናምን ዓመት ምህረት አካባቢ አንስቷቸዋል። ከዛ በኋላ ያሉትን ጦርነቶች ወደ ቅርብ ዓመታት በ1870ዎቹ አካባቢ ጀምሮ ያሉትን ከአፄ ዮሐንስ ጋር ብቻ የተደረጉትን ብንወስዳቸው፣ አፋር አካባቢ ቅድም የተነሳው ብንወስደው፣ ብዙ ቀጥታ ግብጽ ብቻ ላትሆን ትችላለች። አጋር የነበሩ በወቅቱም የተሰለፉባቸው ጦርነቶች ናቸው። እና ኢትዮጵያ ወንዞቿ ለኢትዮጵያ የእግዚአብሔር ጸጋዎች ቢሆኑም በተለያየ መንገድ ወንዞቹን ለመቆጣጠርና ብሔራዊ ጥቅማቸውን ለማረጋገጥ በዛ በኩል በተሳሳተ መንገድ ያሰቡ ኃይሎች በሙሉ ኢትዮጵያን በጦርነትም ሊሆን እንዲሁም ደግሞ በውስጥ በሚኖሩ ግጭቶች እና አለመግባባቶች ውስጥ እየገቡ ሀገሪቱ ከድህነት ለመውጣት የምታደርገውን ጥረት ሲያደናቅፉ የኖሩ ናቸው። ስለዚህ ይህንን ጉዳይ ለመፍታት የሚገቡ አገራትም ይህንን ሁሉ ሁኔታ በአግባቡ ያወቁ መሆን አለባቸው ማለት ነው። ይህን ስሜት ቀለል አድርገው ነገሩን ተገንዝበው ወይም ደግሞ በወቅቱ በሚኖረው ጩኸት ልክ ሚዛን ሰጥተው ይህን ጉዳይ ለመፍታት የሚንቀሳቀሱ ሀገሮች አይሳካም ማለት ነው። ስለዚህ የግብፅና ኢትዮጵያ ያለው ለአሜሪካ ያላቸውን national interest ግምት አስገብቶ እዛ አኳያ ነገሩን መመዘን የተባለው የሚያስኬድ ቢሆንም እንኳ ነገር ግን ኢትዮጵያ ለራሷ ነጻ ሀገር ናት። ለብሔራዊ ጥቅሟ ዘብ የምትቆም፣ ብሔራዊ ጥቅሟን አሳልፋ የማትሰጥ ሀገር ናት። በተመሳሳይ ግብፅም እንደዛው። ስለዚህ እዚህ ላይ የሚመጣው ምንድን ነው? ያው እያነሳን ነው ያለነው ፍትሐዊና ምክንያታዊ አጠቃቀምን ካልሆነ በስተቀር ከዛ ያለፈ የሚፈታው የለም ማለት ነው። ምናልባትም አንድ ትምህርት የሚሰጠን ነገር አለ። እስከምን ድረስ ነው ግብጾቹ ለመጠቀም የሚያስቡት? እስከ መጨረሻው። በዚህ በአሜሪካኑ ድርድር የተመለከትነው ምንድን ነው? እነሱ ግብጽ የናይል ስጦታ ናት የሚሉትን ኢትዮጵያስ፣ ሱዳንስ፣ ላይኞች የተፋሰሱ ሀገሮች ይህንን አሮጌ አስተሳሰብ ማዕከል አድርገው እናንተ እንዳትነኩት፣ ዝም ብላችሁ ውሃውን አሳልፋችሁ ለእኛ ስጡን የሚል በመሰረቱ የተሳሳተ፣ አሁንም ከጥንቱ ምናልባት ለአንድ ክፍለ ዘመን የተጠቀሙበትን የተሳሳተ አካሄድ አሁንም እሱን የሙጥኝ ብለው ነው እየሄዱ ያሉት። አሜሪካ ይምጣ፣ አውሮፓ፣ አፍሪካ ይምጣ፣ ይሄ ነገር ይሄ አስተሳሰብ እስካለ ድረስ ፍትሐዊ በሆነ መንገድ ነገሩን ለመፍታት አያስችልም ማለት ነው። ከአሜሪካኖቹ ጋርም ብዙ እሰጥ አገባ ውስጥ መግባት ብዙ አያስፈልገንም፣ የሚጠቅመን ነገር የለው። ዋናው ታዛቢዎች ናቸው። ታዛቢዎች እንደ ታዛቢ act ሲያደርጉ በአግባቡ ከታዘቡ ጥሩ፣ ከታዛቢነት አልፈው ወይም በአግባቡ ካልታዘቡ ወይም ከታዛቢነት አልፈው ሌላ ነገር የሚመጣ ከሆነ ልክ አይደለም ብሎ አቋም መውሰድ ያስፈልጋል። አሁን የአሜሪካና የእኛ በዚህ ድርድር ውስጥ የነበረን ግንኙነት የታዛቢነት ነው። ከዛ ያለፈ አዝማሚያ ታየ። ከዛ ያለፈ አዝማሚያ ሲመጣ አሜሪካ ትልቅ ሀገር ነው፣ የኢትዮጵያም ወዳጅ ነው። ነገር ግን ይህ ሀገር ወይም የዚህ ሀገር መሪዎች ወዳጅም ምንም እንኳ ወዳጆቻችን ቢሆኑ የኢትዮጵያን ዘላቂ ጥቅም በዘለቄታው የሚጎዳ አይነት ሀሳብ ከያዙ ከወዳጅ በላይ ራስ ነውና ራሳችንን ለመጠበቅ የሀገራችንን ጥቅም ለማስከበር አቋምን ወስደናል ማለት ነው። ይህ ሁኔታ ነው የሚቀጥለው። ስለዚህ ለግብፅ አይደሉም ለኢትዮጵያ አሉ ጉዳዩ የምንመለከተው እኛው ራሳችንን ከኛ ብሔራዊ ጥቅም ያፈነገጠ ነገር ያንን የማያስከብር ከሆነ ወዳጆቻችንም ቢሆኑ ተቀባይነት አይኖራቸውም። አሁን የወሰድነው አቋምም ይህንን የተመለከተ ነው ማለት ነው። ጥቅም የሚሰጥ ከሆነ ለምን ማመን አቃታቸው የሚለው ከመጥፎ ከሆነ አስተሳሰብ ነው የሚመነጨው ያለው አቶ ኃይሉ ትክክል ነው። እንግዲህ ይሄ ግድብ ለኢትዮጵያ ከሚሰጠው ጥቅም ያልተናነሰ ለታችኞቹ ሀገሮች እንደሚሰጥ ቅድም ዶክተር ስለሺ ያቀረበው ነገር አለ። ለምንድን ነው ይህንን መቀበል ግብጾቹ ያቃታቸው? እንግዲህ ግብጾቹ ለየት አድርጌ የማቀርበው ከሱዳን ምንድን ነው? ሱዳኖቹ የአባይን ውሃ የመቆጣጠር ፍላጎት አይደለም ያላቸው። ከአባይ ውሃ እነሱም የድርሻቸውን ማግኘት ነው ፍላጎታቸው እና ከብሔራዊ ጥቅማቸው አኳያ ነገሩን የበለጠ ለመጠቀም ይፈልጋሉ እንጂ እንደ ግብጽ የመቆጣጠር ፍላጎት የላቸውም። ግብጾቹ ከስረ መሰረቱ የአባይ ውሃ ሌላ አካል እንዳይጠቀምበት ይፈልጋሉ። ሲበዛ ስስታምነት አለ። ሲበዛ ይሄ በኢኮኖሚ ጠቀሜታው ብቻ ሳይሆን በፖለቲካ የ hydro politics ኡን ይዞ ለዘመናት የመቆይና በአባይ ላይ አዛዥ ናዛዥ ሆኖ የመቀጠል ፍላጎት የወለደ ነው። ይሄ ፍላጎት ደግሞ ከስረ መሰረቱ የተሳሳተ ነው። በታሪክም ወደኋላ ቅድም የተነሱትንም ነገሮች ስናያቸው ብዙዎቹ ኢትዮጵያ ላይ የተሰነዘሩ ጥቃቶች ከውጭ በቀጥታ የሚሆን በተዘዋዋሪ የግብጾች እጅ ያለበት ምንድነው? ደካማ ሀገር እንደገና ከደካማ ሀገር ላይ ይህንን monopoly power ይዞ ለመቀጠል የመፈለግ ሀሳብ የወለደው ነው። እነዚህ በዚህ ዘመን አያስኬድም ነው እያልን ያለ ነው እና ከተሳሳተ መነሻ የተነሳ ነው። ከፍትሐዊና ምክንያታዊ አጠቃቀም ያፈነገጠ እኔው ብቻ ልጠቀም እንጂ ግድብ ሰራን እኮ፣ ለመስኖ አንጠቀምበት። አሁን ይሄ ግድብ 20 ኪሎ ሜትር ከሱዳን፣ እዛ ከግድቡ በታች ያለን በጣም ትንሽ መሬት ነው። ሰፊ መሬት ተፈጥሮ ያደለው ሱዳን አለ፣ በሚሊዮኖች ሄክታር የሚቆጠር ያለው ሱዳን ላይ እንትን ቢሉ እንኳን ምንም ችግር አልነበረው። ለእኛ ላይ ምንድን ነው እንትን ግድቡን ውሃ ተርባይን ኃይል አመንጭቶ ውሃው ወደ ታች ነው የሚሄደው። ለምንድን ነው ይህን ያህል internationalize ለማድረግ የፈለጉት? ለምንድን ነው በሁሉ መስክ politicize ለማድረግ እየፈለጉ ያሉት? ኢትዮጵያ ጫና ደርሶባት ከአባይ ውሃ ለመጠቀም ያላትን ፍላጎት እንድትገታ፣ አሁን በዚህ ግድብ ላይ በአግባቡ ከተጠቀመች በቀጣዩ ዘመን ደግሞ ሌሎች ፕሮጀክቶች እንዳሉ ያውቃሉ። ያን ማለት እንጂ ቢያስቡ ውሃ ወንዛችን ውሃችንን ካልተጠቀምን 110 ሚሊዮን ህዝብ እንዴት ብሎ ነው መቀለብ የሚቻለው? እነዚህ ሰዎች ዘላለም በጨለማ ውስጥ መኖራችንን enjoy ያደርጉታል ማለት ነው። ምን ማለት ነው? በከፋ በዚህ በ21ኛው ክፍለ ዘመን መብራት ከማጣት በላይ የሚያሳፍር ነገር የለም። 65 ሚሊዮን ህዝብ access የለውም በዚህ ዘመን። ይሄንን ከዚህ ችግር ለመውጣት ጥረት የምታደርግ ሀገር ተደግፋ አግዞ ከዚህ ችግር እንድትወጣ ማድረግ ነው የሚያስፈልገው ወይስ ይህን ጥረት ማደናቀፍ ነው? በእውነቱ ለመናገር ጤናማ የሆነ አስተሳሰብ ይሄንን አሁን ኢትዮጵያ እያደረገች ያለውን ጥረት መደገፍ ነው እንጂ ማደናቀፍ በምንም መንገድ ተቀባይነት የለውም። እንደገና በጣም principled የሆነች ሀገር ናት ኢትዮጵያ። ወደኋላ በታሪካችን ሄደን ስንመለከተው ምንድን ነው፣ ወንዙን እኛ ብቻ እንጠቀምበት ብለን እንኳን አናውቅም። ማንም በአባይ ጉዳይ ላይ ያለው አቋም straight ነው። በመንግስታቶቹ ቢቀያየሩ ፍትሐዊ አጠቃቀም ነው። ተፈጥሮም ከፍ አድርጎ እግዚአብሔር ውሃ መንጭ ሀገር አድርጎናል። ይህን ውሃ እኛ ብቻ እንጠቀመው አይደለም። ሶማሊያ፣ ዋቢ ሸበሌና ነዳዋ፣ ኬንያ፣ ደቡብ ሱዳን የራሳቸው ውሃም ቢኖራቸው እነ ባሮ አኮቦ ወደ ደቡብ ሱዳን ነው የሚፈሱት። ወደ ሱዳን አባይና እነ ተከዜ እና ከዛ አነስተኛ ሌሎች ትንሽ ወንዞች ብሎ ቅድም ዶክተር ስለሺ ያቀረባቸው ይህንን እኛ በፍትሐዊነት እንጠቀም ነው፣ የእኛን ድርሻ ነው እያልን ያለ ነው። እና ከዚህ አልፈው ይህን ለማደናቀፍ በእውነቱ ለመናገር በኢትዮጵያ ላይ ይህን ያህል ዘመቻ ማካሄድ reality on the ground እና የኢትዮጵያ spirit ለሌሎች ሀገሮች ያላት አመለካከት እንደዚህ እንድትሆን ይህን አይነት እንትን deserve አታደርግም። እንደውም መከበር መደገፍ ያለባት ሀገር ናት ማለት ነው። ሀገራችን የያዘችው መርህ የተከተለ ነገር ነው ማለት ነው። ግን መርህ ተከትለንም እንዲህ አይነት ከሆነ ለግድብ እንደዚህ ያሉ እነዚህ ሰዎች መስኖ በስፋት ስንጠቀም ምን ሊያደርጉ ነው? ያን ካልተጠቀምን ደግሞ ህልውና የለንም፣ መኖር አንችልም።
ሰሐራ በረሃ እኮ አላቆመውም ወጣቱን ሲሰደድ። ቀይ ባህርን አሁን ህይወቱን እንትን ብሎ የመን አሁን የከፋ ችግር ነው ያለበት። ይህን አቋርጦ ወደ ሳውዲ አረቢያ ይሄዳል። የተሻለ ሀገር በጣም ብዙ በብዙ ሺዎች የሚቆጠር just በዚህ ክፉ ወቅት፣ ክፉ ዘመን ወቅት እና የተፈጥሮ ሀብታችንን ውሃችንን ካልተጠቀም በምንም መንገድ ዝም ብለን የምንኖርበት ሁኔታ የለም ማለት ነው። ስለዚህ የአባይ ውሃን የመጠቀም ያለመጠቀም ጉዳይ ለኢትዮጵያ እንደ ሀገር ከድህነት የመውጣት፣ even ከዛም አልፎ የህልውና ጥያቄም ነው። ይህን አይነት implication ያለው ነው ማለት ነው። ወንድም የግድቡ ነፃ ነው ወይ ከፖለቲካ ያልከው፣ እንግዲህ በ internal ፖለቲካችን ከሆነ ግን ውሃችሁን አትጠቀም የሚል ፖለቲካ ያለበት ግድብ ነው። ምናልባትም highly politicized የሆነ በዓለም አቀፍ ደረጃ እንደዛ አይነት ግድብ፣ እንዲህ አይነት ግድብ ምናልባት ጥቂቶች ሊሆኑ ይችላሉ የሚኖሩት። ፖለቲካዊ እያደረጉን ነው ማለት ነው። በሌላ ምን ማለት ነው? ለእኛ ደግሞ አትጠቀሙ የሚል ጥቃት ነው። ከቅኝ ግዛት እኮ ያልተናነሰ ነው። ይሄ ደግሞ ወደኛ የሚያስተላልፈው አለ ማለት ነው። ወደ ውስጥ እንትናችን በሁለት መንገድ፣ አንድ ለዚህ የሚኖረን response በዚህ ግድብ ላይ እንደ ኢትዮጵያውያን ምንድን ነው የሚኖረን አቋም? በሁለተኛ ደረጃ ግብጾቹ የሚጠቀሙት የተለመደው ታክቲክ በውስጣችን በሚኖሩ ክፍፍሎች እጅ ማስገባት። በዚህ ላይ ተመስርቶ ይሄ ግድብ በአንድ ወይም በሌላ መልኩ እንዲጓተት መፈለግ ከፍተኛ በኢትዮጵያ ላይ የሚሰነዘር ፖለቲካዊ ጥቃት ነው የሚሆነው። ስለዚህ ፖለቲካ አይለየውም። ነገር ግን እንደ ኢትዮጵያ ሕዝብ ደግሞ በጥቅሉ ስንመለከተው አገራዊ አጀንዳ ነው። ከሞላ ጎደል የፖለቲካ ፓርቲዎችም አቋም ይኸው ነው። ስለዚህ above all የኢትዮጵያ national interest ነው የሚል አመለካከት ስለተያዘ ይሄ እየሆነ ከሄደ በውስጣችን የፖለቲካ game ለመጫወት ብዙም እድል አይሰጥም ማለት ነው። ይህንን አጠናክረን መሄድ ነው ያለብን። ዶክተር አረጋዊ ካነሳቸው ታሪኩ በነገራችን ላይ የአሁኑ ትውልድም ሊማረው የሚገባ ነው። ቅድም ዶክተር ስለሺም ትንሽ እንትን ብሎታል፣ ቀንጨፍ አድርጎ አቅርቦታል። አሁን ሰሞኑን የታተመ የኦክስፎርድ አንድ article ግብጾች ምን ያህል ጊዜ ሙከራ እንዳደረጉ፣ ሙከራ አባይን ከምንጩ የመቆጣጠር፣ ራሳቸውም አጋሮቻቸውንም ይዘው፣ ነገር ግን በሁሉም ተሸንፈው ወጡ። ይሄ ታሪካችን ነው። ይሄ ታሪክ የአሁኑ generation እንትን ማለት አለ። አሁን ጠብ ጫሪነት አይደለም፣ ዝም ብሎ ፕሮፓጋንዳ አይደለም። ሰላማዊ በሆነ መንገድ የራሳችንን ድርሻ እንጠቀም ነው። ሌላ ሀገር መጉዳትን ማዕከል ያላደረገ ምንም አይነት intention የለም በኢትዮጵያ በኩል። ነገር ግን ይህንን የአባይን ውሃ የሚጠቀም የመጨረሻ ጠላታችን ነው ብሎ በህገ መንግስት የኛ ብቻ ነው ብሎ በብቸኝነት ማስቀመጥ ኋላ ቀርነት ካልሆነ በስተቀር ሌላ ሊሆን አይችልም። ምክንያቱም አመንጮቹ ኢትዮጵያን ብታመነጨው እነዚህ የተፋሰሱ ሀገራት በሙሉ ባለቤቶች ነን ብለን ነው የምናምነው። እና በተሳሳተ መንገድ ከሚገባው በላይ politicize አድርገውታል፣ ለውስጥ ፖለቲካቸውን መጠቀሚያ አድርገውታል የሚል አመለካከት አለ። ዞሮ ዞሮ እነሱ እንደዛ ቢሉም እኛ ደግሞ የምንለውን አቅጣጫ ይዘን መቀጠል ነው ያለብን። ተስፋዬ ታፈሰ ከተመራማሪዎች data ጋር የተያያዘ ምናልባት መረጃ ይሄ አሁን የምንነጋገርባቸው በዚህ በግድቡ በ website ም በምንም ያሉ ናቸው። እንደዛ አይነት የመቆለፍ ሁኔታ ካለ መስተካከል ይኖርበታል፣ data ዎችን የሚመለከታቸው አካላት በሙሉ። ነገር ግን ምሁራኖቻችን እንዲህ አይነት national ማለት ብሔራዊ ጉዳዮችን የሚመለከቱ ስራዎች ላይ ፊት መሰለፍ ያለባችሁ ባይ ነኝ። በቀኝም በግራም በቀደም ዕለት አንድ ዩኒቨርሲቲ ምሁራን ጋር ስነጋገር ነበርና ይሄ ድርድሩ ሲካሄድ የት ነበራችሁ? በግራም ብንፈልግ አጣናችሁ፣ በቀኝም አጣናችሁ፣ በኋላም አጣናችሁ፣ ፊትም የላችሁ። ምናልባት ዘመኑ ባፈራው ዲጂታል በሆነውም ከሆነ ስንፈልግ የእኛ ጥቂት ናት። ጎግል ላይ እንትን ብናደርግ ስለ አባይ bandwidth ኡ የተያዘው በግብጾቹ ነው፣ በረባውም ባልረባውም ማለት ነው። በውንጀላም በመኮነንም ዓለምን mislead በማድረግ ላይ የተመሰረቱ publication በብዛት እንትን ይኖሩባል ጽሁፎች። ምሁራኖቻችን መቼም ለእንትና ብላችሁ ለመንግስት ለምን መሰራት የለበትም። ለሀገር ይሄን ሰራሁ፣ ለእናቴ ይሄን አደረግኩ አይባልም መቼም አይደል? እናትና ሀገር ለእናቴ የምትችለውን ሁሉ ነው የምታደርግ፣ ለሀገርም የምትችለውን ሁሉ ነው መስራት። እናም በምትችሉት መንገድ በምርምርም በተለያየ መንገድም ምላሽ በሚያስፈልገውም ምሁራን መሰለፍ አለባቸው። አሁን ጥሩ መነቃቃት አለ። በኢትዮጵያውያን ባሉበት ቦታ ሁሉ ይህንን ጉዳይ አጀንዳ አድርገው ምሁራኖቹ ይዘውታል። ይሄ ከትንሽ እስከ ትልቁ መሰራት ያለበት ነው። በራሳችን ሀብት እንዴት እና የማይሆን ነገር ነውና በዚህ ላይ በሰፊው መዝመት አለብን። መረጃ መስጠት ያለብን አካላት በእውነቱ ክፍት ማድረግ አለብን የሚል እምነት ነው ያለኝ። የጎደለውን በዛ ለመሙላት እንሞክራለን። ወደ ድርድር እንመለሳለን ሲሉ የዋሽንግተን ሰነድን በተለያየ ግብጾቹ የሚሉበት፣ ሱዳኖቹ የሚሉበት፣ እኛ የምንልበት ሁኔታ አለ። ዋናው የኛ የተሰመረበት ሀሳብ ምንድን ነው? ይሄ ጉዳይ አንደኛ ጉዳዩ የሶስቱ ሀገሮች ነው። ሰፋ ካደረግነው ደግሞ የተፋሰሱ ሀገሮች ጉዳይ ነው። ስለ አባይ ከአሜሪካኖች ከአውሮፓውያኖቹ ጋር ስንነጋገር በስሜት ደረጃ ስሜት share የምናደርገው እኛና ግብጾቹ ስንነጋገር ነው። እነሱ ምንም attachment የላቸው። እንደገና reality on the ground ያለውን ደግሞ እነሱም የእኛን ያውቃሉ፣ እኛም የእነሱን ሁኔታ እናውቃለን። መቼም የግብጽ ሕዝብ በውሃ ጥም ይሞት ይጎዳ ብለን አናስበው። መቼውንም ቢሆን evil የሆነ እንትን ሊኖረን አይችልም። Share የምናደርገው ስሜት አለን። እኛ እንነጋገር እዚሁ እና እንፍታው። እንደገና ከሞላ ጎደል ጉዳዩ ያለው ከግድቡ አኳያ የቴክኒክ ጉዳይ ነው። እንዴት ይሞላ ግድቡና እንዴት ውሃው ኋላ ይለቀቅ የሚለው ነው። የውሃ ክፍፍልን ከሆነ ደግሞ CFA አለ። በ CFA ኑ ቶሎና በዛ እንነጋገርና እንቋጨው ነው። መርሁ ግልጽ ነው። አሁንም የምንቀጥልበት ይሄ ነው። የሶስትዮሹን እንጀምረው ሲባል ምን ማለት ነው? Okay፣ እኛው እንነጋገርና እንፍታው። የሚያግዙን ሀገሮች ይሳካሉ። ተመካክረን አሜሪካም፣ አውሮፓም፣ ኤሽያም አፍሪካም ሊኖር ይችላል። የጋራ ድርጅታችን Africa Union ም አለ ካስፈለገን። ነገር ግን እነዚህ ሁሉ አያስፈልጉንም። መጀመሪያ ራሳችን መፍታት እንችላለን። የቴክኒክ ጉዳይ፣ የ engineering የ calculation ጉዳይ ነው። ግድ ሌላ ስንቅር ሲፈለግ ነው እንጂ እንደዛ የሚሆን። የአሜሪካንንም የውይይቶቹን እንትን እንደ መነሻ እናድርጋቸው የሚለው ብዙ እኛ የማንቃወማቸው አሉ እኮ። እስከ ተወሰነ እስከ ጥር መጨረሻ ድረስ፣ ማለት January መጨረሻ ድረስ ያለው በብዙ ነገሮች እየተግባባን መጣን። እዛ ከቀጠለ እኛ ችግር የለብንም። ነገር ግን አሜሪካ አዘጋጅቶት፣ የአሜሪካ Treasury የሚባለው ነው፣ በጥቅሉ አሜሪካ አይደለም። ያ ተዘጋጅቶ በዛ የቀረበውን ከሆነ አንደኛ እውቅና አልሰጠነውም። ያኮ ሰነድ ገና እንትን ስንሰማ እንዲህ አይነት እናዘጋጃለን ያላችሁ ነው እና ይሄንን አዘጋጅታችሁ እንዳትልኩ በፍጹም አንቀበለውም ብለን አስምረን እኮ የላክነው። ኋላ እነሱም እምቢ ብለው መግለጫም አወጡ። እንደዛ ያ ከሆነ observer ሳይሆን ከዳኝነትም ያለፈ ሁኔታ ስለሆነ አንቀበለውም። እዛ ላይ ልንመሰረት አንችልም፣ የማይሆን ነገር ነው። ነገር ግን አሜሪካ ብዙ የመጣንባቸው የተስማማንባቸው እዛ ላይ ተመስርተን እንቀጥልበት ከሆነ ብዙ ችግር የለብንም በእኛ በኩል ማለት ነው። የ CFA ን እንትን ብየዋለሁ።
ዶክተር አብዱልዋሴ ከ morality እና ከተለያየ humanity አኳያ ነገሩን ማየት እንደዛ ነው። ምናልባትም አሁን ለምሳሌ ለ Security Council እኛ የላክነውን ደብዳቤ እና aide-mémoire አለ። እሱን ምናልባት በሰብሳቢ በኩልም ከሆነ ልንልከው እንችላለን። ምክንያቱም ለግብጾቹም ጭምር የደረሰ ነው። ለማንም እንትን ያለ official document ስለሆነ እንዴት ነው treat ለማድረግ እየሞከርን ያለ ነው። እኛ እያልን ያለ ነው ከድህነት በአስከፊ ሁኔታ የሚኖር ሀገር እንደገና የህዝብ ቁጥር እየጨመረ ባለበት ሁኔታ የተፈጥሮ ሀብታችንን ካልተጠቀምን በስተቀር sustain አናደርግም ነው። የራሳችንን ነው። እንደገና ደግሞ ታችኞቹን ሀገሮችም ችግር understand እናደርጋለን፣ ይገባናል ነው። የነሱን መብት አንጋፋም። ሌላ ስቃይ የሚያይ ህዝብ እንዲኖር አንፈልግም። እኛ የራሳችንን ህዝብ ከስቃይ ማውጣት ነው አላማችን። ይሄ ነው እንትኑ። 65 ሚሊዮን ህዝብ መብራት የሌለው ማለት አሁን የስራ አጥነት ችግር በከፍተኛ ሁኔታ በዚህ ሀገር አለ። ነገር ግን ኢንዱስትሪዎች እኮ ተቋም እንትን ብለው በኃይል አቅርቦት ምክንያት ይቆማሉ። የስራ እድል መፍጠር እየቻሉ፣ ማምረት እየቻሉ፣ የጤና ጣቢያዎቻችን፣ ሆስፒታሎቻችን፣ ትምህርት ቤቶቻችን መብራት ያላቸው ስንቶቹ ናቸው? ውሃ፣ ንጹህ ውሃ ለሰው እጅግ አስፈላጊ የሆነው ውሃ ለማውጣት በመብራት በኃይል አቅርቦት ምክንያት ስንቶች ናቸው የቆሙት? Ground water ተቆፍሮ በየቦታው እነዚህ አቅሙ ባለባቸው አካባቢዎች አውጥቶ ምርት ለማምረት ስንት ነው እየተቸገርን ያለ ነው? ምናልባትም ከእርዳታ የሚመጣውን መተካት የሚችሉ ይህን ያህል በችግር ውሃ ለመቅዳት ስንት ኪሎ ሜትር ነው በዚህ ዘመን የእኛ እናቶችና እህቶች እንትን እያሉ ያሉ በዚህ ዘመን በ21ኛው ክፍለ ዘመን ብዙ ነገር simplified በሆነበት ሁኔታ ስንቱ ነው? አብዛኛው በእንጨት ነው ማገዶ፣ እንጨት ለቀማ ደን እየተመነጠረ። አሁንም አብዛኞቹ እናቶቻችን እህቶቻችን በምን አይነት ሁኔታ ነው ምግብ የሚያበስሉት? ገጠር ውስጥ በጭስ እየተሰቃዩ። ይሄ ባለበት ሁኔታ ከዚህ ለመውጣት የሚደረግን ጥረት ማደናቀፍ is it humanity? እና ይሄ ነው እንትናችን። በዚህ መልክ ነው እንዲረዳው የዓለም ህብረተሰብ እየተንቀሳቀስን ያለ ነውና ከሱዳን ጋር በዚህ ጉዳይ ላይ በብዙ ነገር ላይ እንግባባለን። አሁንም ቢሆን ቅድም ማለት ቅድም ከተነሳው አኳያ ዶክተር ስለሺ ኋላ እነሱ የሚያነሱትን የ dam safety እና የ environmental issue ኋላ ይሄድበታል። ብዙዎቹን ጥያቄዎች ተመልሰዋል። በእርግጥ ከግብጾች pressure አለባቸው፣ ግልጽ መሆን ያለ በጣም ከባድ የሆነ pressure። በሌላ መልኩ ደግሞ አሜሪካኖች እንትን የሚሉትንም ጎላ ብለው መሄድም ብዙ አይፈልጉም። የግብጽ ወዳጆች የሆኑ ሌሎች የአረብ ሀገራት ደግሞ የሚጫኗቸው ሁኔታ አለ እና ግብጽ ጥሩ ወዳጆቻችን ናቸው። ማነው ሱዳኖች ያሉትን ሁኔታዎች፣ ልዩነቶች ማስታረቅ እንችላለን ብለን እናምናለን። በብዙ ነገር አብረን መጓዝ እንችላለን። ግድቡ ደግሞ የግብጽ የኢትዮጵያ ብቻ ሳይሆን የሱዳንም ግድብ ስለሆነ በጥቅም ከወሰድነው ማለት ነው እና ብዙ እየተግባባን እንሄዳለን ብዬ እገምታለሁ። እንግዲህ ግብጾቹ የመጨረሻ አማራጭ ይሆናል ብዬ የምገምተው እኔ ተደራድሮ መፍታት ነው። ሌላ አማራጭ የለም። በሌላ ተያይዞ መጥፋት ካልሆነ በስተቀር ይሄ እንትኑ ምንም ለማንኛችንም ለኢትዮጵያም አይጠቅም፣ ጉዳት ነው። ለሱዳንም ለግብፅም የሚጠቅመው ነገር የለው። ተደራድሮ መፍታት የሚቻል ጉዳይ ነው። አንድ ነገር ስለተቸገሩ ብቻ ነው ግብጾቹ የሌሎቹን መብት recognize ማድረግ ስለተሳናቸው፣ ማመን ስላቃታቸው፣ የሌሎቹን መብት ማመን እስከቻሉ ድረስ የሚያወዛግብ ነገር ቢኖረው እንኳን በድርድር መፍታት ይቻላል የሚል እምነት ነው ያለኝ። መተከል አካባቢ ያለው የጸጥታ ችግርን በተመለከተ አሁን በተለይ የፌዴራል መንግስት አጎራባች ክልሎች አብረው በቅንጅት መስራት ጀምረዋል። ይሄ ጥሩ ጥሩ መንፈስ እየፈጠረ ይሄዳል ብዬ ገምታለሁ። ነገር ግን ሁልጊዜ conscious ሆነን መጠበቅ ያለብን ይመስለኛል። በቀጥታ ብቻ የሚመጣ አይደለም መጠበቅ ያለበት፣ በተዘዋዋሪ መንገድ እርስ በርሳችን እኛኑ እያባሉ እየተናቆርን አቅጣጫችንን እንድንስት የሚያደርጉ ሁኔታዎች በውስጣችንም ከውጭም የመጣ ሊኖር ስለሚችል ያንን ግምት ያስገባ ስራ መሰራት ይኖርበታል። I think ፌዴራል መንግስት የሚመለከታቸው አካላትና ክልሎቹ በቅርብ እየሰሩ ይመስለኛል። ብዙ ችግሮች ተፈጥረዋል። እነዛን ለመፍታት እየተሰራ ነው ያለው። ቤንሻንጉል ግድቡ አካባቢ በብዙ መንገድ በጤናም በብዙ መንገድ ጥንቃቄ መደረግ ያለባቸው ነገሮች አሉ። በዛ ዙሪያ ባለው ህብረተሰብ ተጠቃሚነት ጋር ተያይዞም የሚሰሩ ነገሮች መኖር አለበት። እንግዲህ ይሄ ግድብ የሚያመጣው ጥቅም ቅድም እንደተባለው ለሶስቱ ሀገሮች ብቻ አይደለም፣ ለተፋሰሱ ሀገሮች የሚያመጣው ነገር አለ። እንደገና ደግሞ አፍሪካ እንደ አፍሪካም ከወሰድነው idle የሆነ resource ን ወደ ልማት፣ ወደ ህዝብ ኑሮ ማሻሻል እየተቀየረ የአፍሪካ ፕሮጀክት ነው። በሁለተኛ ደረጃ የአፍሪካ ችግሮች በችግር ሲታመስ ብዙ ነገሮች ያመለጡት አህጉር ነው። እንዲህ አይነት ችግሮችን በጋራ ተባብሮ የመፍታት ስሜትም እያደግም ብዙ ነገሮች ጥሩ አዝማሚያ ይዘው የሚፈቱት የአፍሪካን ችግር በራሱ በአፍሪካ ለመፍታት በሚደረገው ጥረት ነው። ሌሎቹ አጋዥ ሲሆኑ፣ ዋናዎቹ ተዋናዮች አፍሪካውያን ሲሆኑ እና ይሄንንም ጉዳይ ወደ አብዛኛው በዚሁ የአፍሪካን ችግሮች በአፍሪካ የመፍታት መርህን ተከትሎ ለመፍታት ጥረት ይደረጋል። ከሞላ ጎደል በግድቡ ላይ አፍሪካውያን ወንድሞቻችን ያላቸው አመለካከትም በጣም positive የሆነ ነው። ብዙዎቹ ሀገሮች የቅኝ ግዛት legacy ን ለማስቀጠል ፈቃደኞች አይደሉም። ኢትዮጵያን ደግሞ የሚመለከቱበት እይታ አላቸው። ያንን የበለጠ አጠናክረን መሄድ ይኖርብናል።
ከአሜሪካ ጥቅም የግብጽና ኢትዮጵያ ብዙ ነገር ተብሏል በክቡር አቶ ገዱ። ወደዛ ልመለስም፣ ግን factor ኦች አሉ። ሁልጊዜ አንድ መሪ consider የሚያደርጋቸው ነገሮች አሉ። የእኛን issue ፕሬዚዳንቱ እንደ ኢራን፣ እንደ North Korea፣ እንደ ቻይና trade deal እኩል የሚያዩት ከሆነ ነገር አለ ማለት ነው። የህዳሴ ግድብ በዛ level በአንድ super power በሆነ ሀገር recognize የሚደረግ ከሆነ ኢትዮጵያ must be proactively engage እና ያንን ማስረዳት፣ defend ማድረግ በጣም appropriate ነው። እሳቸው እኛ ቢሮ ውስጥ ጠርተው ሲያናግሩን ያሏቸው ከባድ ከባድ ነገሮች አሉ። ስለ ጦርነት፣ ስላለመተባበር የመሳሰሉት ነገሮች። ብዙውን ነገር በዚህ level መግለጹ detail ኡን ባያስፈልግም serious ነገሮች ነበሩ። ነገር ግን ሄደን በማስረዳት እነኛ ነገሮች ልክ አለመሆናቸውን እንዲገነዘቡ የማድረግ ስራ ተሰርቷል ነው። የክቡር ዶክተር አረጋዊ ያሉት ግብጾች እኛን ሁሌም እንደተጻረሩ ነው። ተኝተውልን አያውቁም። የታወቀ ነው። በህገ መንግስታቸው ደንግገውታል። ለፖለቲካም በሰፊው ይጠቀሙበታል። ናይል ሁሌም የፖለቲካ ትኩሳቶችን ማስታገሻ ተደርጎ ይወሰዳል። ይሄ obvious ነው። ከወጣቶች ጋር የተደረጉ ንግግሮችን፣ በነ ሙርሲ ጊዜ የተደረጉ ንግግሮችን በደንብ ማስተዋል፣ international geopolitics ም በትክክል ይጠቀማሉ። አስዋን High Dam በሚሰራበት ጊዜ ያሰሩት በ East Bloc ነው፣ በራሽያኖች። The moment አሜሪካኖች ኢትዮጵያ ውስጥ Blue Nile Study ን 1960s ውስጥ አጥንተው ready ሲያደርጉ ከዛ bloc ወጥተው ወደ አሜሪካ bloc እና ወደ ካምፕ ዴቪድ ፊርማ ነው የገቡት። ይሄ strategically የተጫወቱት ጨዋታ ነው። ስለዚህ ጂኦፖለቲክስም በትክክል ስለ አባይ ውሃ አጠቃቀም ሚና ይጫወታል። ስለዚህ ያንን in depth understand አድርገን ለዛ የሚመጥኑ ምከታዎችና diplomatic አካሄዶች፣ political ውሳኔዎች እያደረግን መሄድ በጣም በጣም አስፈላጊ ነው። ይሄ የውሃው ሁኔታ በዚህ ውሃ የኔ ብቻ ነው የሚለው በ 21st century አቶ ገዱ እንዳሉት የሚያዋጣ ነገር አይደለም። ሁሉም ዓለም አፍሪካም ውስጥ ብንወስድ የሴኔጋል River Commission፣ የዛምቤዚ ኮሚሽን፣ የ SADC countries የሚግባቡበት የተለያዩ best practice ኦች አሉ። እነኛ ሁሉ የሚያተኩሩት ትብብርና ውሃን አስፈላጊ ሲሆን allocate አድርጎ share ማድረግ፣ complex ሲሆን ደግሞ benefit ኡን share ማድረግ። ልክ አሁን ህዳሴ ግድብ ለኢትዮጵያ benefit ያደርጋል፣ ለእነሱም benefit ያደርጋል ክህደት ቢኖረው። ነገር ግን ኢትዮጵያ አትጠቀምም አመንጪው ሀገር የምትለው የትም ቦታ ያለ የሚያዋጣ perspective ም አይደለም፣ narrative ም አይደለም። የዶክተር ተስፋዬ ካነሳው አኳያ የምሁራን ተሳትፎና data and information፣ እኔ frankly speaking አሁን ያለሁበት ቢሮ ውስጥ ገብቼ ለሀገሬ contribute ላድርግ ካልኩበት ጊዜ ጀምሮ ቢሮ ክፍት ነው። Data ማንም ይመጣል፣ እንዳልኩ in hundreds ሰዎች መጥተው contribute ያደርጋሉ። ስለዚህ ለምርምር የሚያስፈልግ ጉዳይ ካለ ምንጊዜም ክፍት ነው። ነገር ግን information ኑን በተመለከተ ጉድለት ይኖራል። Information sharing ላይ፣ ሚዲያ engage በማድረግ ላይ እንዳልኩት ጉድለት ይኖራል። ነገር ግን ይሄን meeting ድርድር አድርገን በመጣን ቁጥር ሁሉ press conference እዚህ የምናደርግ ሌላ ቦታ recently የደረስንባቸውን ለማስረዳት ስንሞክር ነበር። የዋሽንግተን ሰነድ እየተባለ refer የምናደርገው ኢትዮጵያ የምታደርገው ሰነድ የለም። ሰነዱ እንደተባለው ማዘጋጀት ያለብን ሶስቱ አገሮች ናቸው፣ ግብጽ፣ ሱዳንና ኢትዮጵያ። ይሄ የኢትዮጵያ አቋም ነው። ነገር ግን ወደ መጨረሻው ሁለት meeting ኦች ላይ Treasury Secretary የእናንተን input ወስጄ እኔ ላዘጋጅ በሚልበት ጊዜ ኢትዮጵያ ብቻዋን ነው የቆመችው። ይህን የውጭ አካል ሊያዘጋጅልን አይችልም፣ እናንተ በ observer ነታችሁ ቀጥሉ። አንዱም major ጠብ እሱ ነው። Joint statement ኣችን አይታችሁ ከሆነ የ Treasury Secretary ው ለብቻው በ quotation ነው የጻፈው። ኢትዮጵያ ስለማትስማማ ያንን ነገር እንደ joint statement ለማስገባት agreement ኡንም እንዳትልክ ተብሎ በደብዳቤ ተገልጿል። እስካሁንም recognized አይደለም draft አደረግን የሚል። ያን አይነት agreement ነው እንግዲህ ግብጽ initial አድርጌያለሁ፣ ፈርሜያለሁ ሳይሆን initial አድርጌያለሁ የምትለው። ስለዚህ በዋሽንግተን ሰነድ ብለን refer የምናደርገው ሳይሆን ሶስታችንም የየራሳችን version of the document አለን። ስንደራደርበት የነበረው ኢትዮጵያ የምትላቸው የምታስቀምጣቸው ነጥቦች አሉ። ምንም ይሄ ጉዳይ ስለ ህዳሴ ግድብ rules of filling እና ኦፕሬሽን እንጂ ከዛ ውጪ ስለ water allocation አይደለም፣ ስለ water sharing አይደለም፣ ስለ ወደፊት የኢትዮጵያ መልማት limit ምናምን ጋር የሚገናኝ አይደለም። ያ ደግሞ clearly articulate ተደርጎ መጻፍ አለበት ነው document ውስጥ። ያ በመሰረታዊነት ተቃውሞ የለንም ነው። ግን ወረድ ብሎ ደግሞ በሌላ በኩል without jeopardizing this agreement ኢትዮጵያ መልማት ትችላለች የሚል ደግሞ ይዘው ይመጣሉ። እነኚህ ላይ መስማማት የለም። እንዲሁ ሳንስማማ ውሃውም ሊሞላ ይችላል፣ ሊያልቅም ይችላል። መሰረታዊ የሆኑ ልዩነቶች ስላሉ ከሚነሱበት narrative ተነስተው የሚያቀርቧቸው ነገሮች የኢትዮጵያን የመጠቀም መብት ሉዓላዊነትን የሚጋፉ በእነኛ depth ስላሉ በጥንቃቄ የሚሰሩ ናቸው ማለት ነው። በ NBI በደንብ ተብሏል። በ dam safety ዙሪያ ይሄ fear induce በማድረግ ነው። የሱዳን ሚዲያ ውስጥ ይገባል በተለያየ መንገድ ይሄ ግድብ እንዲህ ይሆናል፣ therefore የዚህ አይነት ችግር ሱዳን ላይ ይደርሳል የሚሉ ነጥቦች ያነሳሉ። ነጥቦቹ ትክክለኞች ስላልሆኑ ራሳቸውን መድገም ራሱ ተገቢ አይደለም። ነገር ግን ስለ እኛ dam safety ከተነሳ ቅድም ያሳየኋችሁ in depth foundation ውስጥ ተገብቶ በደንብ investigation ተሰርቶ የ geotechnical investigation ኑ የላቦራቶሪ ምርመራ ካናዳ ድረስ ሁሉ sample እየተላከ የተሰራ ነው። ይሄንን ነው international panel of experts evaluate አድርገው ስለ safety ጉዳይ በጀመራችሁበት ቀጥሉ። Even DOP ውስጥ ብታነቡት appreciates, Egypt and Sudan appreciates the concern and attention given to the dam safety የሚል recognition የተሰጠበት ነው። በዚህ ዙሪያ ባያችሁት picture መሰረት ተርባይኖቹ ባይሰሩ በሙሉ የአባይን ፍሰት አመቱን ሙሉ የሚፈሰውን አመቱን ሙሉ ማስተላለፍ የሚችል bottom outlet የሚባል ሁለት infrastructure ኦች አሉት። ሶስት spillway ዎች አሉ። ትልቅ flood ቢመጣ በቀላሉ ማሳለፍ እንዲችል አንድም ብቻ ሰርቶ risk ኡን መሸከም ይቻል ነበር። Risky እንዳይሆን center dam ኡ ላይ በጎን በ gate control የሚደረግ እንዲሁም emergency ከነኚህ ሁሉ አልፎ ከሄደ ደግሞ emergency spillway የምንለው ሁሉንም ምንም አይነት extreme flood, probable maximum flood በሚል recurrent interval ኡ ከ10,000 ዓመት በ10,000 ዓመት አንዴ በሚመጣ flood በላይ consider የሚያደርግ የ dam safety consideration የሰራ ነው። Earthquake ን በሚመለከት በተመሳሳይ የአዲስ አበባ ዩኒቨርሲቲ Geological Earth Observatory አዳዲስ አስዋን High Dam እንኳ የሌላቸውን መሳሪያዎች ተክሎ ነው የሚመለከተው። ሌሎች earthquake እዛ አካባቢ የለም። ቀድሞ ነገር fabrication ነው፣ again ማስፈራራት። Reservoir induced earthquake እንኳ እንዳይኖር ያ ክትትልና ቁጥጥሩ የ dam design ኑም ደግሞ ያንን fulfill እንዲያደርግ የተሰራ መሆኑን መገንዘብ ያስፈልጋል። እዚህ ኢትዮጵያ ሀብት የተረፋት ሀገር አይደለችም። Risk ያለው dam 5 ቢሊዮን አውጥታ አትሰራም። It's absurd። የሚሰራው ግንባታውን actual structure ኡን የሚሰራው ደግሞ በዓለም ላይ 60 70 ግድቦች ተመሳሳይ የሰራ ሳሊኒ ኢምፔርጆ፣ የገናሌ፣ የግቤ 3 ከህዳሴ ግድብ ከፍታ በላይ የሆነ በ same technology የሚጠቀም ሰርተናል፣ ሰርተን ጨርሰናል። በዓለም ላይ ተመሳሳይ በጣም ትልልቅ ግድቦች ከዚህ የበለጠም complex የሆነ ግድቦች የሰራ contractor ነው ስራውን እየሰራ ያለው። ስለዚህ በዚያ ዙሪያ የሚመጣ ምንም risk እና threat የለም። ማንኛውም ግድብ በሚፈልገው safety level የተደራጀ ነው ማለት ነው። ሌላ የምስራቅ አፍሪካ ሀገሮች በህዳሴ ዙሪያ 100% ኑና እናንተም ከኛ ጋር ተደራደሩ ልንል አንችልም። ህዳሴ የሶስቱ ሀገሮች ጉዳይ ነው። ህዳሴ ኢትዮጵያ ውስጥ ነው የሚሰራው። Primarily የኢትዮጵያ ጉዳይ ነው። Impact ያደርገናል ያሉት ሱዳንና ግብጽ ናቸው። Concern ኣችሁን ግለጹልን፣ እናስረዳችኋለን። ድርድሩ ሲቀጥል የነበረው በዚህ ዙሪያ ነው። ውሃ sharing ቢሆን ኖሮ እኔ የተሰጠኝ mandate ከህዳሴ ግድብ ከፍም ዝቅም አትበል፣ focus አድርገህ እዛ ላይ ብቻ። ከዛ በላይ ከሄድኩና ስለ water allocation የማወራ ከሆነ CFA negate እያረኩ ነው ማለት ነው። ፓርላማችን ratify ያደረገውን ህግ ጥሼ ነው ድርድር የጀመርኩት ማለት ነው። ስለዚህ focus የሚያደርገው እዚህ ላይ ነው። ስለ ውሃ ክፍፍል አይደለም ጉዳዩ። ጉዳዩ ህዳሴ ግድብ እንዴት ይሞላል፣ እንዴት operate ያደርጋል። ይሄን በሚያደርግበት ጊዜ significant harm አያመጣም አይደለም። ወደፊት ውሃ ስንወስድ የእኛ share ን ስንጠቀም ይቀጥላል። እዚህ ውስጥ ግን መታየት ያለበት በግብጽ በኩል የሚቀርበው አቤቱታ እንደሚባለው አይደለም። ግብጽ ከኢትዮጵያ የተሻለ የ future water opportunity በሰፊው አላት። ኢትዮጵያ unfortunately the largest landlocked developing country ነች in the world። ያው እነኚህ ኢትዮጵያን እንደዚህ እጥር አድርጎ landlock የማድረጉ political እንደምታውን ብትመለከቱ ከብዙ ነገር ጋር የተሳሰረ ነው። ከእነሱም ጋር በደንብ ይተሳሰራል። ጥቁር አፍሪካውያኖች ላይ ከሚደረጉ ዋና ዋና sabotage ኦች እና የኢትዮጵያን strength ለነጻነት ቀናኢ መሆንና ያን ተቋቁሞ የመኖር sabotage ኦች ጋር ይያያዛል። Unfortunately landlocked ነን። ለባህር ለውቅያኖስ access የለንም። ያ ማለት ምንድን ነው? አሁን ባለው ቴክኖሎጂ ግድብ ከመስራት ውሃ desalinate ማድረግ ከሀይቅ፣ ከባህርና ከውቅያኖስ ይሻላል። ያንን Access የለንም። እነ ግብጽ ሱዳንን ብትወስዱ ወይም ሌሎችን የባህር በር ያላቸው ብትወስዱ unlimited water, fresh water ከዛ ውስጥ generate ማድረግ ይቻላል ነው። ምክንያቱም በዓለም ላይ የ energy cost እየቀነሰ፣ renewable energy በስፋት እየወጣ በሚሄድበት ጊዜ ያን desalinate ለማድረግ የሚፈልገው ትልቁ ወጪ የ energy cost ነበር። አሁን በደንብ manage ማድረግ ይቻላል። በአብዛኛው አሁን እስራኤል depend የሚያደርጉት desalinated በሆነ ውሃ ነው። ግብጽም ከቢሊየን ሜትር ኪዩብ በላይ already desalinate አድርጋ ለነ አሌክሳንድሪያ ለመሳሰሉት ውሃ የምታጠጣው በዛ ነው። Ground water ን ብንወስድ ግብጽ የአባይን ፍሰት የበርካታ ዓመታት መጠን ያለው ground water ውስጥ discover ተደርጓል። በኢትዮጵያ ደግሞ physically እንደምታዩት rugged topography ስላለን ትልቅ potential የለንም። ስለዚህ አማራጮቹ የእኛ ድርድር የሚኖረው foresight የዛሬን ብቻ ሳይሆን፣ ግድቡን ብቻ የመጨረስ ሳይሆን፣ እንዲህ አይነት ነገሮችን ታሳቢ ያደረገ የ future generation፣ በኢትዮጵያ ውስጥ የሚኖር future generation ን እድል የሚያመክንና ችግር ውስጥ የሚከት መሆን የለበትም ነው። በጣም በጥንቃቄ መሰራት ያለበት ጉዳይ ነው። ስለዚህ ከታችኛዎቹ ከላይኛዎቹ ተፋሰስ ሀገሮች ጋር የሚደረገው አስፈላጊ በሆኑ ነገሮች ላይ እነሱንም engage የሚደረጉበት አለ። ነገር ግን continuously ነው update የምናደርጋቸው። በየሀገሩም እየሄድን እዚህም በቅርቡም አድርገናል፣ ከዚህ በፊትም አድርገናል። እንደዚህ intrinsic ነገር ውስጥ ሳይገባ ማለት ነው። በ UN Security Council እና አሜሪካ escalate የማድረጉ ነገር፣ escalate ከተደረገ ደግሞ የእኛ demand ነው more። የ Egypt hegemony ይሄን ሁሉ ውሃ ለምታመነጭ ሀገር zero allocate አድርጌ ልነሳ የሚል hegemonic position በምንም ተአምር በማንኛውም ሀገር ተቀባይነት ሊኖር አይችልም። አሜሪካ የኮሎራዶ ወንዝን እኮ ትጠቀማለች። እንዴት ነው የምትጠቀመው? ለሜክሲኮ ስንት ነው የምታሳልፈው? ለራሷ ምን ያህል ትጠቀማለች? ያ research አድርጎ ማየት ይቻላል። ስለዚህ ለኢትዮጵያን ወይንም አፍሪካውያኖችን ብቻ ቁልቁል የሚጫን ዓለም ላይ በአሁኑ ጊዜ ተቀባይነት ያለው ሕግም agreement ም ሊኖር አይችልም ነው። ሌላው የህዳሴ ግድብ ከታወቀማ ተጨማሪ ውሃ ባንክ ነው ለታችኛው ሀገሮች። እኛ ከዛ ወደ ኋላ ፓምፕ አድርገን ወይም ወንዝ ሰርተን ልንጠቀምበት አንችልም። ካመነጨ በኋላ ይሄዳል። ይሄ በተለይ ለሱዳን ትልቅ water bank ይፈጥርላታል። ለግብፅም ተጨማሪ water bank ይፈጥራል። በተለይ ከፍተኛ መጠን ያለው ፍሰት ባለ አመት የሚያዘው ውሃ ድርቅ እንደ 1980s አይነት ድርቅ ሲመጣ እየተመነዘረ ከፍተኛ ጠቀሜታ ሊሰጥ እና ተጨማሪ ውሃ ሊያመጣ ይችላል። ብዙውን ነገር በ presentation ስለገለጽኩት አልደግመውም። የመለማመጡ ነገር እኛ ስራ እየሰራን ነው፣ አቶ ገዱ እንዳሉት። ነገር ግን tactically ግብጽ የምትሄድበትን መንገድ ብታዩ ያው አሜሪካ ለ mediate እንድታደርግ ሄደች። Mediation እንደማይቻል ታወቀ። Position እንዲያዝ ተደረገ። በእኛም በኩል diplomatically ሴኔተሮችንም ይሁኑ Congress people ጋር lobby የማድረግ በስፋት ተሰርቶበታል። ሰሞኑን የሚጻፉትን ነገሮች መቼም ታስተውላላችሁ። ነገር ግን ወደ Africa Union አይደለም፣ ቀጥሎ ወደ Arab League፣ እዛ ጋር ምንም ውይይት unfortunately እኛ እንኳ ጉዳዩ ምንድን ነው አቋም ከመውሰድ በፊት ጉዳዩ ምንድን ነው ብለው እንኳ ጥያቄ አላቀረቡም። ዝም ብሎ ግብጽ የሰጠችውን ጽፎ ያን አይነት አቋም ይዘው የወጡበት ነው። ቀጥሎ ደግሞ UN Security Council ሄደ። UN Security Council ን ቢኬድ የእኛም case አለ። የመልማትና የነጻነት የመልማት እና ችግራችንን የመወጣት የሚጋፋ ነገር ሊኖር አይችልም። ስለዚህ በእኛም በኩል ስራ እየሰራን ነው የሚለውን መያዝ ነው። ሌላ ድንበር ተሻጋሪ ወንዞች ኢትዮጵያ የምትጠቀምበት የናይልን the maximum Hughes Comprehensive Framework Agreement ነው። እዚህ ከሱ ጋር contradiction እንዳይኖር በጥንቃቄ እየተሰራ መሆኑን ማሳሰብ እወዳለሁ። ልክ ነው። ክቡር ፕሮፌሰር በየነ እንዳሉት እስካሁን ድረስ የሚደረገው ውይይት limitation አሉት። ስፋትና ጥልቀት እንዲኖረው ካስፈለገ ሁሉም ዩኒቨርሲቲዎቻችን engaged መሆን አለባቸው። የእከሌ ስራ ነው የእከሌ ሳይሆን ሁሉም ባለቤትነት ኖሮት መስራት። ሰሞኑን ያለው እንቅስቃሴ በተለያየ ቦታ የሚሰራው በጣም በጣም አጋዥ ነው። ይኸው በዚሁ መልክ መቀጠል አለበት። እንዳልነው እኛ የ upstream ስለሆን ለሁሉም ተከታታይ ችግሮች ሊነሱ ስለሚችሉ በስፋት መስራት አለብን። ሌላው ግድቡን መጨረስ ምን እቅድ አላችሁ የሚል ነገር ስላለ በጣም strategic የሆኑ ነገሮች ላይ እቅዶች በጥሩ ሁኔታ ይዘን ነው የምንሰራው። የ technical team አለ፣ ወደ 12 ሰው ያለው፣ የ diplomatic team አለ፣ የ legal team አለ። እነሱን ደግሞ support የሚያደርጉ የተለያዩ professional groups አሉ። እነኚህ ሁሉን ነገር analyze እያደረጉ አስፈላጊ የሆኑ ነገሮችን በበቂ ትንተና እያዘጋጁ የምንሰራበት መሆኑን እንድታውቁት እፈልጋለሁ። በአጠቃላይ ከጥቅማችን አኳያም ያልተነሳው እንደገለጽኩት 7000 ቶን ያህል አሳ ምርት እናገኝበታለን። የ246 ኪሎ ሜትር square area፣ የ147 ኪሎ ሜትር square area ትልቅ area ነው። 74 ቢሊዮን ኪዩቢክ ሜትርም ደግሞ የጣና 2.5 እጥፍ ነው። ትልቅ የውሃ reservoir ነው የሚኖረን። እዛ ላይ የሚኖረን ትላልቅ ፋይዳዎች እንዳሉ እንድንገነዘብ ነው። በ ecosystem ኡም ላይ የምንሰራው I'm sure ሁሉም ኢትዮጵያዊ የሚሳተፍበት በዘንድሮ ዓመትም በ5 ቢሊየን ችግኞች የመትከል የ greening ኢትዮጵያ ስራ እንቀጥላለን። በተከታታይ አመታት መሰራት አለበት። ይሄ ደግሞ ግድቡንም እድሜ ለማርዘም ከዛም አልፎ ደግሞ ecosystem ኣችንን ለመመለስና በቂ ዝናብ የምታገኝ ሀገር እንድትሆን ብዙ መስራት ያስፈልገናል። ግድቡ የሁላችንም ርብርብ ይፈልጋል። ያው ኮቪድ-19ን እንጠንቀቅ። በጣም አመሰግናለሁ።
አሁን ወደ ውስጣችሁ የገባው ያነሳሳችሁ ከአሁን በፊትም ስታደርጉት የነበረ ነገር አጠናክራችሁ ለመቀጠል በእውቀታችሁ፣ በጉልበታችሁ፣ በገንዘባችሁ ከኛ ጋር መገናኘታችሁ ስለማይቀር ለዚህ ነው እድል መውሰድ የፈለኩት። ህዝቡ መሪዎቹን እየተከተለ ብዙ ስራ እየሰራ ነው ያለው። ፊት ለፊታችሁ ያሉት የገለጽኳቸው ምክትል ጠቅላይ ሚኒስትሩ እና ሌሎች አመራሮች። ይሄ ጉዳይ የኢትዮጵያ መሪዎች፣ እኔ የዚህ ታላቁ ህዳሴ ግድብ የህዝብ አስተባባሪ ከሆንኩ ጀምሮ ቅድም እንደተባለው ይሄ አጀንዳ በመሪዎቹ አንድም ቀን ተስቶ አያውቅም። አሁን ሳነብ ምን ስል አሁን የተጀመረ ነበር የሚመስለኝ ሀሳቡ ምኑ ምኑ፣ ግን ከድሮ ጀምሮ መሪዎቹ ሀሳቡ ያመጣሉ፣ ይወድቃል፣ ይነሳል። አንዳንዶቹ ጥናት ያደርጋሉ፣ አንዳንዶቹ እርዳታ ሲያጡ ራሳችን እንስራው ይላሉ። መጨረሻ ግን በስሎ ሰፍቶ መጋቢት 24 2003 ሁሉ ነገር እኛ ሆነን እንሰራዋለን በሚል ህዝቡ ይህንን ተከትሎ
እየጨረስን ስለሆነ እባካችሁ ተቀመጡ።
በሞራልም በገንዘቡም በጉልበቱም በእውቀቱም ቅድም ሁለቱም ሚኒስትሮች እንደገለጹት እስካሁን እየሰራ ነው ያለው። ይሄ ሲባል የጎደለ ነገር የለም ማለት አይደለም። አሁን ለምሳሌ የሚሰሩት ስራዎች እንኳን ራሳቸው የመረጃ ተደራሽነት እጥረት እንዳለ አሁን እዚህ ቁጭ ብዬ ገብቶኛል። ከአሁን በፊት እንደዚህ አይነት የፖለቲካ መድረኮች እኛ የህዝብ አስተባባሪ ጽህፈት ቤቱ የጠራ ነው ነበረ። እዛም የተሳተፋችሁ እንደነበራችሁ አያለሁ። አሁን ግን እነ አቶ ሙሳ በራሳቸው መንገድ ብዙ ሰው እንዳመጡ ደግሞ ገብቶኛል። ስለዚህ እኛ የተደራሽነት ነገር ይጎድለናል ብዬ ለቀጣይ ስራም ይዣለሁ። ዋናው ነገር ግን ይሄ መረጃ ተደራሽነት ደግሞ እንዴት ነው መድረስ የሚችለው? በሚዲያ ትክክል ጥሩ ነገርም አላቸው ሚዲያዎች፣ የሚጎድላቸውም ነገር አላቸው። ከችሎታም ከእውቀትም ከግብጽ ጋር መወዳደር ይቅርና ዝቅተኛ ነው ሊባል ይቻላል። ግን የአቅማቸውን ያህል በተቻለ መጠን እያደረጉ ናቸው። ከዚህ በላይ መሄድ የሚችለው የመረጃ ተደራሽነት ወደ ታች መድረስ የሚችለው ግን በእንደናንተ አይነት አሁን እናንተ in millions ህዝብ አለ። ሳየው ደግሞ ስትናገሩ ያልተናገራችሁም አላችሁ። ከብዙ corner የኢትዮጵያ ክፍል እንደመጣችሁ ፓርቲያችሁ እዛ እንደሚወክል አይቻለሁ። ስለዚህ አንድ የመረጃ አድራሾች እናንተ ናችሁ ለማለት ፈልጌ ነው። ይሄ ጠፍቷችሁ ብዬ ሳይሆን just ለማስታወስና ከዚህ አዳራሽ ከተወጣ በኋላ በጉልበትም በእውቀትም በገንዘብም ለመደገፍ እንድትንቀሳቀሱ ለማሳሰብ ብቻ ነው። ሌላው ይሄ ከጸጥታ ጋር የተያያዘ አጭር ነገር ነው የምጨምረው። ቅድም ተገልጿል። እዛም ላይ ቢሆን ቤንሻንጉል እንዳለው ትክክል ነው፣ ሊኖር ይችላል ነበርም፣ ለወደፊትም ሊያጋጥም ይችላል። አይተኙም እኮ ሰዎቹ፣ ህዝቦቹ ሳይሆን ይህንን የሚመሩ ቢፈልጉ ለ internal political consumption ኣቸው ያውሉታል። ሆ እያሉ ውሃ አጥተው ሳይሆን ቅድም እንደሰማነው vested interest የ political የበላይነት ለመያዝም ሊሆን ይችላል። የተለያየ ነገሮች ሊኖሯቸው ይችላል። ስለዚህ በዚህ ጊዜ ህዝቡ በጸጥታም በዛ አካባቢ መከላከያ ብቻ ደህንነት ብቻ ሳይሆን በየአካባቢው ያለው ህዝብ even ከዚህ ከተማ እነሱ የሆነ ነገር በገንዘብም የሆነ ነገር ማሰማራት ይችላሉ። እኔ የጸጥታ ሰው ስላልሆንኩ አላውቀውም እንጂ መገመት ይቻላል። ስለዚህ ለዚህ አይንም ጆሮም ሆነን ለጸጥታውም ችግር እኛው እዛ መኖር አለብን። የእናንተ አባላት በየፖለቲካ ድርጅታችሁ ያሉ አመራሮች፣ አባላት ይህንን ነገር አውቀው እነሱ እንኳን ለከፋ ነገር፣ ለመጥፎ ነገር፣ ለእኔ ለብቻዬ ልብላ ለስስት ነገር ያላቸውን ሁሉ ሲያደርጉ የእኛ አባላት መርተን ብዙ ነገር ማድረግ ይገባናል የሚል ሀሳብ አለኝ።
አንደኛ የምክር ሀሳብ እስካሁን ድረስ የሚደረገው የ public relations ህዝብ ግንኙነቱ ስራ ደካማ ነው። በተለይ በአረብኛ ቋንቋ፣ በእንግሊዝኛ፣ በጽሁፍም ሆነ በሬዲዮ በሌሎችም የሚተላለፈው ደካማ እንደሆነ ነው። እዚህ ሀገር አንድ በአረብኛ የሚተላለፍ ሬዲዮ እንዳለ አውቃለሁ፣ ግን ስፋቱና ጥልቀቱ ምን ያህል እንደሆን ትኩረቱም፣ ስለዚህ ቀጣይ የህዝብ ግንኙነት ስራ መሰራት አለበት። በዛ ላይ ድክመት እንዳለ ያለው። ሁለተኛው እስካሁን ድረስ ይህንን የህዝብ ጉዳይ የሆነውን ይዘው ሲደራደሩ የቆዩና አካሄዳቸውም የጉዳዩንን ጥልቀት ዛሬም ሌላም ጊዜ ከሰማነው የምናየው በጣም እናደንቃቸዋለን። እነዚህን በተቻለ አቅማችን ማገዝ ይኖርብናል የምለውን ለማስቀመጥ ፈልጌ ነው። ፖለቲካ ፓርቲዎች በዚህ ውስጥ መግባት አለባቸው የሚል ወሬ እሰማለሁ። ፖለቲካ ፓርቲዎች ምንድን ነው? የህዝብ ተወካዮች ናቸው። የህብረተሰቡ አካላት ናቸው። ምን ውስጥ ነው የሚገቡት? እገዛ ነው እንጂ ማድረግ ያለባቸው። ተቃውሞ አለኝ የሚለው አውጥቶ ይናገር፣ ካልሆነ መግባት አለባቸው የሚለው ተገቢ አቀራረብ አይደለም። እኔ የዩኒቨርሲቲን ምንድን ነው senior ምሁር ነኝ፣ የፖለቲካ ፓርቲ መሪ ነኝ። በዚህ አላፍርበትም።
አንዳንድ ሰዎች የፖለቲካ አባል አይደለሁም ምናምን የሚሉትን ስለሚወዱ ማለት ነው። እንግዲህ የውሃ ፖለቲካ ከሰው ልጅ ጋር አብሮ የተፈጠረ ነው። ይሄ በተለያየ መልክ ታሪኩን መለስ ብለን ብናይ በዚህ ልንደነቅ አይገባም። ኢትዮጵያ ውስጥ አሁን እድሜና ወቅት ሰጥቶን ይህንን ፕሮጀክት የኢትዮጵያ ሕዝብ ይዞ ለመድረስ ጊዜ ጠብቋል። ስለዚህ ከሌሎች ተጠቃሚዎች ጋር መነጋገር፣ መግባባት ተገቢ ነው። ግን ብቸኛውና የመጨረሻው ምክንያት አይደለም። መስማማት ከተቻለ በጣም ጥሩ፣ መግባባት ከተቻለ እድሉን እየሰጠ ነው። ይህ አሁን ተደራዳሪው አካል የኢትዮጵያም እንደ መንግስት አካል ነው፣ እንትን አቋም ነው እና መጨረሻ ላይ በማሳረጊያው የተሰጠው ውሳኔም ትክክለኛ ነው። ግድባችንን እንሞላዋለን። ምን ሞላ ደግሞ በምክንያታዊነት በሚያሳምን መልክ ነው። ይሄ ሲደረግ አደጋ አለ ምን እያሉ ህዝባችንንም እንደው ባናሸብር ይሻላል። ምንድን ነው አደጋ? አሁን በዚህ በ21ኛው ክፍለ ሀገር ግብፅ መጥቶ እኛን ሊወጋ እና ደግሞ በጦርነት ሊያሸንፍ እና እዚህ ሀገር ውስጥ ኢትዮጵያን በዚህ ጉዳይ ላይ እንደው የሚደግፉ ሉዓላዊ ሀገራት ጠፍቶ አሜሪካን ብቻ፣ አሜሪካን በዋዠቀ በትራምፕ ዘመን እንዳለ ይህን መዘንጋት የለብንም። ነገ ተነስቶ ደግሞ አቋሙን ይቀይራል። ስለዚህ አደጋ ይመጣል እንዘጋጅ ምናምን የሚለው ይሄ እንደው ህዝብ ውስጥ መንፈስን የሚያውክ ነውና ይህንን ባናነሳ ስራችን እንስራ፣ ግድባችንን እንሙላ የምትለዋን ለማስተላለፍ ነው።
ፕሮፍ እሺ፣ አመሰግናለሁ ፕሮፌሰር።
የበኩላችንን ለማድረግ ብዙ ጥረት አድርገናል። ነገር ግን እንደምታውቁት በፓርቲያችን ዙሪያ በነበረ ችግር አካውንታችን ማንቀሳቀስ ስለማንችል፣ ነገር ግን ያለውን የሰጠ ንፉግ አይባልም ነውና ከአመራር አባሎቻችን ከኪሳችን አዋጥተን ለጊዜው ከዚህ በኋላ በተቻለን አቅም አባሎቻችንም እያስተባበርን የህዳሴው ግድብ እስኪጠናቀቅ ድረስ የትውልዳዊ ኃላፊነታችንን ለመውጣት ዝግጁ ነን። ለአሁኑ ግን የ20,000 ብር ቦንድ እንገዛለን።
ያው የኛ ፓርቲ አባላትና ደጋፊዎች በየጊዜው ለህዳሴ ግድብ ግንባታ ከተጀመረ ጊዜ ጀምሮ ከደሞዛቸው በየጊዜው እያዋጡ ከኢትዮጵያ ሕዝብ ጋር የህዳሴ ግድቡን እየገነቡ ነው ያሉት። አሁንም እንደዛው እያዋጣን ያለ ነው። ነገር ግን ለዚህ መድረክ ክብር ሲባልና የፓርቲዎችን ትብብር አካል ለመሆን ለዚሁ መድረክ purpose በተጨማሪ አሁን እያዋጣን ካለነው በርካታ ብሮች በተጨማሪ አባላቶቻችንና ደጋፊዎቻችን በማስተባበር 1 ሚሊዮን ብር እንሰጣለን። ቦንድ ሳይሆን እንሰጣለን ለአባይ ግድብ ግንባታ።
በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ስም የ40,000 ብር ቦንድ ለመግዛት ተስማምተናል።
በነጻነት እና እኩልነት ፓርቲ አባላትና ደጋፊዎች ስም የ50,000 ብር ድጋፍ እናደርጋለን።
ድርጅታችን ባለው መረጃ የዛሬው ስብሰባ አንድ የወሰነው ውሳኔ አለ። እሱም ለህዳሴው ግድብ ፍጻሜ ባለ አቅማችን አዲስ ፓርቲም ስለሆን የ25,000 ብር ቦንድ እንገዛለሁ።
ከአንድ ወር በፊት ቦንድ ገዝተናል። ይሄ ይመዝገብልንና እንግዲህ ሁኔታችን እያየን ደግሞ ወደፊት እንቀጥላለን።
ለጊዜው ያው በዜግነት ጉዳይ አንጻራዊ መብትና ግዴታ ስላለን የ20,000 ብር ቦንድ እንገዛለን።
የአባይ ጉዳይ የሁላችንም ነው። ከኢትዮጵያ ዲሞክራቲክ ህብረት ነው። ፕሬዝዳንታችን የት እንዳሉ ስለማናቅ ይኸው ለ15 ቀን በመኳተን ላይ ነው ድርጅቱም ቤተሰቡም። ይሄን የተከበሩት አቶ ገዳቸው እንዲያውቁልን እንፈልጋለን። ስለዚህ እስከ ዛሬም አባሎቻችን ከውጭም ያሉት ከሀገርም ውስጥ ያሉትም እየረዱ ነው። አሁንም በበለጠ ለመተካት ከነሱ ጋር ተነጋግሬ ብናረገው በበለጠ፣ ለጊዜው ግን 5,000 ብር እናርገው።
የምንገባው commitment ይሄ ግድብ ወይም በአጠቃላይ አባይ የኢትዮጵያ የዚህ ሀገር የተፈጥሮ ሀብት መሆኑን
እና በዚህ ወንዝ ላይ ደግሞ ሉዓላዊ ባለቤት መሆናችንን አቋማችን ነው፣ የድርጅታችን አቋም ነው። አባይም ደግሞ መልማት አለበት። ሌሎችም ወንዞች፣ ገባር ወንዞችም ላይ የልማት ስራዎች ተጠናክረው መቀጠል አለባቸው ብለን እናምናለን። በዚህ ረገድ መንግስት፣ አሁን ያለው ስልጣን ላይ ያለው መንግስት የሚከተላቸው ፖሊሲዎች ስህተቶች ካሉበት ስህተቶቹን እየጠቆምን፣ የራሳችንን ደግሞ አማራጭ ፖሊሲዎች እያቀረብን፣ ይሄ ግድብ ምርጫው ተካሂዶ እኛ ወደ ስልጣን ከመጣን፣ ከጥምረት አባላት ጋር ወደ ስልጣን ከመጣን፣ ይህንን ግድብ በሚሊዮን ገንዘብ አንቀሳቅሰን እናስፈጽማለን፣ እስከ መጨረሻው እስከ መዳረሻው ድረስ እናደርሰዋለን የሚል commitment መግባት እንፈልጋለን። ከገንዘብ ባሻገር ማለት፣ ከገንዘቡ በላይ ማለት ነው። ስለ ገንዘቡ ደግሞ ሌላ ጊዜ ትርጉም ያለው አስተዋጽኦ ማድረግ ደግሞ ይጠበቅብናል።
قدر الاستطاعة أشكركم كل الشكر، الله يكثر من أمثالكم، والله ما قصرتوا. أنا أفتخر بإني إثيوبي، وحتى لو ولدت بجنسية ثانية تمنيت إني أكون إثيوبي. شكرا لكم.
ማሻአላህ፣ ማሻአላህ።
በመጀመሪያ معالي الوزير የሚኒስትሮችን በጣም ማመስገን እፈልጋለሁ። ሌሎችም እዚህ የተገኛችሁ እንግዶቻችንን ማመስገን እፈልጋለሁ። ኢትዮጵያዊ በመሆኔ በጣም እኮራለሁ። የሌላ ሀገር እንኳን ዜጋ ብሆን ኢትዮጵያዊ ለመሆን እመኛለሁ ነው ያለው። በምችለው አቅም በእናንተ በምትሰጡኝ ሞራል፣ የሰጣችሁኝ ሞራል ከዚህ የበለጠ እንድሰራ እያደረገኝ ነው። በተቻለ መጠን ሀገሬን ለማገልገል ሁሌም ግንባር ቀደም እገኛለሁ፣ ቃል እገባለሁ ብሏል።